ሃሌሉያ! ሰይ ያዳንከኝ አንተ። ሰይ።
እገዛለሁ በውዴታ፣ በውዴታ፣ በግዴታ ሳይሆን በውዴታ። ታሪክ ተረድቼ አይደለም አለች እኮ፣ የተደረገልኝ ገብቶ። ውይ! ኢየሱስ አንተ ደፋር፣ በየትኛው ኢየሱስ ላይ ነው የምትቀልደው? አንቺ ደፋር፣ በየትኛው ኢየሱስ ላይ ነው የምትቀልዱት? ያ ጀግና በሆነው ኢየሱስ፣ ቅድስና በተሞላው ኢየሱስ። No, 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 no. ሰይ ሃሌሉያ! ንጹህ አምላክ ነው። ንጹህ፣ ቅዱስ፣ ፍጹም፣ ተራ ያልሆነ አምላክ። ተራ አይደለም ኢየሱስ። የመንደር ጨዋታ አይደለም ኢየሱስ። መቀለጃም አይደለም ኢየሱስ። ለካስ እንዲህ ነው። ነፍሴን ያዳንካት ከሞት ነው። መዳንሽ፣ መዳንህ ኢየሱስ ጨውና በርበሬ ዘይት አይደለም። ኢየሱስ መኪናና ጫማ ልብስ አይደለም።
ሳስበው
ሰይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የተደረገለት ዛሬ ያመሰግናል። የተደረገለት ዛሬ መዳኑ ያስደንቀዋል። የተደረገለት ዛሬ የተዘጋጀለትን መንግስት እያሰበ እግዚአብሔርን ያከብረዋል። ሰይ! ማንም ባያውቅህ አንተ ወርቅ ነህ። ማንም ባያምንህ አንተ ሙሉ ነህ። ሰይ! ኢየሱስ ክርስቶስ የእውነተኛ የህይወት ጌታ፣ ንጹህ ጌታ፣ ኤልሻዳይ አዶናይ፣ የመጀመሪያና የመጨረሻ አቻ መሳይ የሌለው። ሲነገር ሰምቼ አይደለም፣ የሰራህልኝን አስቤ፣ ታሪክ ተረድቼ አይደለም። ሰይ!
በደስታ በደስታ
በደስታ
በደስታ
ሃሌሉያ ኢየሱስ። ሃሌሉያ። ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ሰላም ለእናንተ ይሁን። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ለራሱ ካህን እንድትሆኑ ያላፈረባችሁ የእግዚአብሔር ሕዝቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሰማይ የምድር ሁሉ ፈጣሪ የሆነው ቅዱስ እግዚአብሔር ቸርነትና ምሕረቱ ያላለቀ ሞቶ ያልቀረው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ሙስሊሞች ቁርአን ላይ ኢሳ የሚሉት ንጹህ የሆነ ንጹህ እንከን ኃጢአት በደል ያልተገኘበት ኢሳ ወይም ደግሞ ነቢይ ይላሉ እነሱ። ለእነሱ ነቢይ ሊሆን ይችላል። ለእኛ ግን የነገስታት ንጉስ የጌቶቹም ጌታ የሆነው እርሱ የሰራዊት ጌታ እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ስሙ ሲጠራ፣ ኢየሱስ ሲነገር ስጋ ለባሽም ከስጋ ለባሽ ጀርባ ያለ የክርስቶስ ተቃዋሚው ሊቆጣ፣ ሊበሳጭ፣ ሊናደድ ይችላል። ምንም ልንረዳው ግን አንችልም። እውነትን ከመናገር እውነትን ከመስበክ የሚያስቆመኝ especially እኔን ማንም አይኖርም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በጣም ይቅርታ፣ አየሩ ስለተቀየረ ጉንፋን ሊይዘኝ ነው መሰለኝ፣ ጉሮሬን እየከረከረኝ ሳወራ ትንሽ ትንትን የማለት ባህሪ አለውና ትንም ቢለኝ ብንም ቢል ቢያስለኝም ቢያስነጥሰኝም የፈለገ ነገር ቢል እኔ ኢየሱስን ለመስበክ ከመምጣት ወደኋላ አልልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድንገት እንደው አጋጣሚ ሆኖ እግዚአብሔር በፈለገው situation ስር ብሆን በእውነት ጌታ የእግዚአብሔር ጸጋ ይረዳኛል። ከኔ ችሎታ ከኔ ብቃት ሳይሆን ከእግዚአብሔር ጸጋ የተነሳ ይሄንን ፍቅር የሆነውን ፍቅር የተሞላውን አቤት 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 የእሱ ማንነት፣ የእሱ ህልውና፣ የእሱ መገኘት ሲኖር ወገኖች ከምንም በላይ የሚያስደስታችሁ፣ እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም ያለው እሱን እግዚአብሔርን የጌታዬን መንፈስ ስታውቁት ወገኖች እንዴት ባለ ደስታ ውስጥ እንደምትሆኑ ይሄ ነው ብዬ ልነግራችሁ አልችልም። በጌታ ደስ ይበላችሁ። ዛሬ እኔ በጌታ በጌታና በጌታ ብቻ ደስ ብሎኛል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ እዚህ ውስጥ ያላችሁ ጌታ ኢየሱስ ክርስቶስን ለህይወታችሁ የግል አዳኝ አድርጋችሁ እንደሞተላችሁ፣ እንደተቀበረ፣ እንደተነሳ፣ ዳግም እንደሚመጣ ያላመናችሁ ሰዎች ካላችሁ የመዳን ቀን ዛሬ ከዛሬውም አሁን ነው። እነግራችኋለሁ። አስረግጬ ልነግራችሁ የምፈልገው ይሄንን ነው። ከዛ በተቀረ እዚህ ውስጥ ያላችሁ አንዳንድ ጥቃቅን ቀበሮዎች፣ የክርስቶስ ተቃዋሚዎች እነግራችኋለሁ። ኢየሱስ ክርስቶስ ንጹህ፣ ፍጹም፣ ቅዱስ የሆነ በቁርአናችሁ ላይ ሆነ እዚህ የኔ page ላይ እዚህ እግዚአብሔር ጉባኤ ላይ መታችሁ ስለ ኢየሱስ ነገር ወይም ደግሞ ያልገባችሁን ነገር እናገራለሁ ካላችሁ ስድብ ሳይሆን reality ውን እና ትክክሉን ነገር ነግሬያችሁ ነው የምትወጡት። እኛ የሞተ አምላክ የምናመልክ ሳይሆን ሕያው ሆኖ የተነሳ፣ መጽሐፍ ቅዱሱ የሚናገርለት፣ ቁርአኑ የሚናገርለት፣ ሰማይ ምድር የሚናገርለት ሕያው የሆነ በቅድስናው የታወቀ ንጹህ አምላክ የሆነ ታምራትን በመስራት የገነነው እርሱ ዳግም ክርስቲያኑ፣ እስላሙ፣ ቡዲዙ፣ እያንዳንዱ የሚጠብቀው የሚጠባበቀው፣ ሰማይ ምድር እንኳን የእሱ መምጣት የምትጠብቀው እርሱ ጻድቅ የሆነው ጌታ ኢየሱስ ክርስቶስ ይባላል። የነገስታት ንጉስ፣ የጌቶቹም ጌታ፣ ስሙ እንደሚፈስ ዘይት ደናግሉ ወደዱት። ማን የማይወደው አለ? የኢየሱስን ስም ማን የማይንቀጠቀጥለት አለ? ማን? ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እዚህ ውስጥ ያላችሁ ጥቃቅን ቀበሮዎች፣ የክርስቶስ ተቃዋሚ፣ የጨለማ የመሐመድ ዘመዶች ነግራችኋለሁ። ሞቶ የቀረ ሳይሆን ሕያው ሆኖ የተነሳ፣ ከሙታን ብኩር ሆኖ የተነሳውን እርሱ ጌታ ኢየሱስ ክርስቶስን ነው የምናመልከው። ዳግም ይመጣል፣ ይመጣል። ኢሳት ላይ ታምናላችሁ? ይመጣል። አሁን እነግራችኋለሁ። ሞቶ ያልቀረ በመንፈስ የተወለደ ቁርአናችሁ ላይ ቁጭ ብሎ ተጻፈ። እኔ የኔ ፕሮግራም ላይ የዚህ የኔ የእግዚአብሔር ጉባኤ ላይ መታችሁ ደፍራችሁ አምላኬን እንድትናገሩ chance አልሰጣችሁም። No chance። እኔ እዚህ ጉባኤ ላይ መታችሁ ሳገለግል ተነስታችሁ አንዳች ነገር ብትናገሩ chance አልሰጣችሁም። ምሰጣችሁ እንደ እግዚአብሔር ቃል ሕያው የሆነ ቁርአኑ የመሰከረለት ድንቅና ታምራትን የሰራ ንጹህ የሆነ፣ ለዛውም እኮ አላህ ወዶት ሊገሉት ሲመጡ አላህ ወዶት እኮ ሌላ አምሳያ ሰው ሰጥቶ ኢሳን ወሰደው። ለምን ወደደው ብለህ ጠይቅ እስኪ። ለምን አልተወደደም? እችን አጭር ጥያቄ መልሼ ወደ እግዚአብሔር ሀሳብ ሄዳለሁ። ለምን ፈጠን ብዬ ስለምወጣ ዛሬ ማቲ ቤንጃሚን immunization ስላለው ከትምህርት ቤት early ነው ይዤ የማወጣውና ለዛ ቀደም ብዬ እወጣለሁኝ። እንደነገርኳችሁ እናንተ family ዎቼ ናችሁ። የሆነ ቦታ ልሄድ ነው ብያላችሁም ያለውን ነገር reality ው ነግራቸዋለሁ። ሄደው immunization ቤንጃሚንን ላስወጋ ሄዳለሁኝ እና ስለዚህ 2:50 55 እወጣለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኔ ለምን ኢሳን አላህ ወዶት ወሰደው? የመጨረሻ ነብይ ነው። የመጨረሻ ነብይ ነው ካልክ ለምንድን ነው የመጨረሻው ነብይ ሞት የነካው? ሙሴ ሞቷል። እነ ጳውሎስ ሞቷል። ትላልቅ የሆኑ ሰዎች ሞተዋል። የመጨረሻው ነብይ አሳራጊው አሳራጊው መደምደሚያው ለምን ሞተ? አፈር ለምን ሆነ? ትቢያ ለምን ሆነ ብለህ ጠይቅ። ኢሳ ለምን ተወደደ? ለምን ወደ ሰማይ ሄደ ብለህ ጠይቅ። ወገኖቼ ኦርቶዶክስ ውስጥ ደግሞ ያላችሁ ሰዎች ነግራችኋለሁ። በኦርቶዶክስ ማለት የድርጅት ስም ነው። ፕሮቴስታንትም ድርጅት ነው፣ የሆነ ድርጅት ነው እንጂ ወገኔ ህይወትና መንገድ ኢየሱስ ክርስቶስ ነው። እኔ ፕሮቴስታንት በመሆኔ፣ የፕሮቴስታንት አባል በመሆኔ፣ የፕሮቴስታንት ቤተክርስቲያን ስር ሄጄ ስለተካፈልኩኝ፣ ከክርስቶስ ህይወትን ካልተካፈልኩ፣ ክርስቶስን የህይወቴ ጌታ ካላደረግኩ፣ እንደ ሀሳቡና እንደ ፍቃዱ ካልሄድኩኝ በፕሮቴስታንት ድርጅት ስር ቁጭ ብዬ አሸሸም ገዳሜ ብል የለም እንደዛ ብሎ ነገር። ኦርቶዶክሶቹም ብትሆኑ ከዚህ በፊት ትዝ ይለኛል በኦርቶዶክስ ውስጥ ነበርኩኝ። ስለ ራሴ ስላለፈው ስለ past ስላለፈው ነገር እስኪ ልናገር። ኦርቶዶክስን አትንኪ፣ ኦርቶዶክስን ደግሞ እንዳትንኪ፣ አንቺ የሰው ሃይማኖት እንትን እንዳትይ የምትሉ ሰዎች ስለ ራሴ ኦርቶዶክስ በነበርኩበት ሰዓት ሲወርድ ሲዋረድ እንደውም ፕሮቴስታንትን ከመቅረብ ይልቅ እኛ ሙስሊሞች ጋር ነው የምንጠጋጋው የምንል ሰዎች ነን። ይሄን ስላችሁ ዘረኝነትን ጸብን እየዘራው አይደለም። በደንብ አድርጋችሁ ልታስተውሉ ይገባቸዋል። አበሻ አስቸጋሪ ፍጥረት ነው። አስቸጋሪ ፍጥረት ነው አበሻ ሲባል። ችግር የለም ሰላምዬ፣ ችግር የለም የኔ ማር፣ ችግር የለም። ለምን ቢባል በዛን ሰዓት ባልተረዳ ሰዓት ፕሮቴስታንት እርኩስ ነው እንዳትቀርቡት፣ እንደዚህ ነው እንደዚህ ነው ይሉና እኛ ስንወርድ ስንዋረድ ሲወርድ ሲዋረድ ሲወራረድ የመጣ ነው እስላምና ክርስቲያን እስላምና ኦርቶዶክስ ነን። ሁለታችን ነው ስንወርድና ስንዋረድ የመጣ ነው። የኔ ጌታ ስትወርድ ስትዋረድ ስትወራረድ ከመጣ ውርደት ነው የሚጠብቅ። የተዋረዱትን የሚያከብረውን ነው እኛ የምናመልከው። በቃ እኔ በራሴ በኩል ማመልከው እኔ በራሴ በኩል የማመልከው ሲወርድ ሲዋረድ ሲወራረድ ምናምን ርዝራዥ ሳንቲም ቤት የቀረ አይደለም። ሳንቲሞች ማለት እኮ ነው። ብር ነበረ፣ 100 ብር ነበረ፣ 50 ሆነ፣ 25 ሆነ፣ ከዛ 15 ሆነ፣ 10 ሆነ፣ 5 ሆነ ምናምን 5 ሳንቲም እንደሚባል ከዛ በኋላ ሁሉም አለቁ። 10 ጠርሙሶች በጠረጴዛ ላይ አንዱ ቢሰበር ስንት እንደሚቀር አስበህ ንገር እንደሚባለው እንደዛ ማለት ነው። ልክ እንደዛው እኛ ድሮ ስንወርድ ስንወራረድ የመጣ ነው ሁለታችንም ነን። ቤተ አገርም ምድርም የሚያውቀው ይሄንን ነው። ለምን እኛ ነን ከድሮም ስንወርድ ስንወራረድ የመጣ ነው ሁለታችን ነው። ሁለታችሁ አብራችሁ ብትመጡ በፍጹም አትገናኙ። ኢየሱስ ክርስቶስ ኦርቶዶክስ ጌታ ኢየሱስ ክርስቶስ የነገስታት ንጉስ የጌቶቹም ጌታ እንደሆነች ታምናለች። ገባችሁ? የነገስታት ንጉስ የጌቶቹም ጌታ እንደሆነ፣ ጌታ ኢየሱስ ክርስቶስ የህይወት እውነተኛ መንገድ እንደሆነ ያውቃሉ። ሙስሊም ደግሞ ኢየሱስ ክርስቶስ ጌታ እንዳልሆነ፣ ታላቅ ነብይ እንደሆነ፣ አላህ በጣም እንደሚወደው ደግሞ እነሱ ይናገሩ። ስለዚህ ከነሱ ጋር እንዴት ነው በመንፈሳዊ ዓለም ላይ የምትግባቡት? እስቲ reality ውን ተነጋገሩ። እንደው ቆንጨራ፣ ማጭድ፣ ገጀራ ምናምን ካልፈራችሁ በስተቀረ እስቲ reality ውን ተነጋገሩ። አሁን የምትፈሩት ለምን ቢባል የመሐመድ ቤተሰቦች ተነስተው አንገት መቁረጥ ስለሆነ ያን ፈርታችሁ ነው። እንዳትፈሩ። ማንም እግዚአብሔር ሳይፈቅድ ከፀጉራችሁ አንድ የሚያነሳ የለም። ለዚህ ነው ለየት የሚያደርገው ኢየሱስን። ኢየሱስ ክርስቶስ ሰዎችን በፍቅር ነው የሚገዛው። ኢየሱስ ክርስቶስ ሰዎችን ወደው እንዲመጡ ነው የሚያደርገው። ማን ክርስቲያን ነው ኢየሱስን አንድ ሙስሊም ተነስቶ ሰደበ ብሎ ገጀራ አንስቶ ቆረጠ የተባለው? ማንም። ለምን ቢባል አባታችን የፍቅር አባት ስለሆነ፣ አባታችን confidence ስላለው፣ እውነተኛ አምላክ ስለሆነ ገጀራ ተዋጉልኝ፣ ስሜን ያነሱ፣ እንደዚህ ያሉ፣ ያንጓጠጡ፣ ምን ያሉ፣ ቆንጨራ ቆጨራ ምን አላለም። እሱ እውነተኛ አምላክ ነዋ። ውሸታሞች terrorist ኦች ናቸው ቆንጨራና መሳሪያ ይዘው የሚሮጡት ወገኔ። ስለዚህ ዛሬ እነግርሃለሁ፣ እዚህ ጋር መጥተህ የምትናገር ካለ ጌታ ኢየሱስ ክርስቶስ ያንተ ጌታ ክቡሮክ ከይሩ ምናምን የምትባሉ እነ አብደላ፣ እነ ፋጡማ፣ እነ ስማችሁ እዚህ ጋር ያላችሁ በራችሁ የምትመጡት እነግራችኋለሁ። ላንቺም ለሞተውም ለነቢዩ መሐመድም ገና ቁጭ ብሎ ለሚጠብቀው ለእርሱም ጌታው ነው። ኢየሱስ ክርስቶስ ጌታ ነው። አንቺ ኢሳን ትጠብቅ የለ እንደሚመጣ፣ መሐመድም መቃብር ስር ቁጭ ብሎ ይጠብቃል። ኢየሱስን መምጣት ይጠብቃል። ማን ነው እስኪ አሁን እሱን ተናገርሽ ብሎ የሚመጣ ሲል of course ታሪክ ሲነበብ መጽሐፋቸውም ሲናገር ሞተው ቀርቷል። አለቀ ጉዳዩ። ማን ሰደበው? የሆነውን ነገር እኮ ነው እየተናገርን ያለ ነው። ስለዚህ ይሄ በዚህ ጉዳይ አትምጣ። ኢየሱስ ክርስቶስ ያድናል። ባይሆን ጊዜው ሳይመሽ፣ እንደውም በዚህ ሰዓት እኮ መሐመድ ቢኖር ኖሮ እውነቴን ነው የምላችሁ ንስሐ ገብቶ አደገኛ የክርስቶስ ሰባኪ ነበር የሚሆነው። አደገኛ የክርስቶስ ሰባኪ፣ ከዛም አልፎ ተርፎ ደግሞ እንደ ሐዋርያው ጳውሎስ የውስጥ አይኑን እግዚአብሔር ይከፍትለትና ጉድ ነበረ። ግን too late። አሁን ግን በህይወት ያለህ እዚህ ጋር ያለ የተቀመጥክ ሌላ ነገር ስር ከምትገባ ቁጭ ብለህ አንብብ። መጀመሪያ የራስህን ቁርአን በደንብ አድርገህ ቅራው። በደንብ አድርገህ በደንብ ቅራው። ቁርአኑ መጀመሪያ በደንብ ከሀ እስከ ፐ ድረስ ቅራውና ይሄ ቁርአን ከየት የተኮረጀ ነው ብለህ ደግሞ ፈትሽ። የቁርአንን ታሪክ ለእናንተ ላውራላችሁ አልፈልግም። እዛ ስር ምን አስገባኝ? ቁጭ የብሉይ ኪዳንን ህግ ነው ቁጭ አደረገው። የነ ያዕቆብን ብትል፣ የነ ይስሐቅን ብትል፣ የነ ኤሳውን ብትል፣ የነ ምናምን ታሪክ ቁጭ አድርጎ ስቅስቅ አድርጎ የብሉይ ኪዳንን ታሪክ ቁጭ አደረገና አዲስ ኪዳን የህይወት ኪዳን እንደሆነ፣ የህይወት መዳኛ መንገድ ስለሆነ፣ እሱም ከጻፈ ሌላ ስለሚሆን አዲስ ኪዳንን ሳይሻገር ወራጅ አላለና እዛ ጋር አቁሞት ብሉይ ኪዳንን ብቻ ስቅስቅ አድርጎ ቁጭ አደረገላችሁ። ስለዚህ ገብታችሁ ከመሳደብ፣ ገብታችሁ ከመናገር፣ አንዳንዶቻችሁ ድንገት እዚህ ጋር መስጊድ ከመሰላችሁ ይሄ መስጊድ አይደለም። ይሄ መስጊድ አይደለም። ይሄ አንደኛ ነገር public ነው። ከዚህ በፊት ተናግሬያለሁ። ከዚህ በፊት በዚህ በመናገሬም ደግሞ አንድ ፓስተር ተነስቶ ተናግሯል ተብሏል። እኔ አልሰማሁትም እንጂ በአየር ላይ ያለች church ተብላ በአየር ላይ church የለችም ብሎ ደግሞ አንድ የጮኸ ፓስተር ነበረ ብለው ሰዎች ነግረውኛል። አለች በአየር ላይ፣ በአየር ላይ የምትነጠቀው። ጌታ ኢየሱስ ክርስቶስ በአየር ላይ በክብር ሲመጣ፣ ጌታ ኢየሱስ ክርስቶስ ሲመጣ እዚህ ቁጭ ብሎ ዳስ ሰርቶ ሰብስቦ አሁንም ሊጮህ ነው እንዴ? ልንጮህ ነው? ጌታ ኢየሱስ ክርስቶስ ከእንደገና ሲመጣ እሺ ከእንደገና ደግሞ እስቲ ቤት የምትሰሩ አዋጡ ምናምን ብሎ ትልቅ ዳስ ተሰርቶ አሁንም ልንጮህ፣ አሁንም ዘይት ሊሸጥልን፣ አሁንም ደግሞ tissue ፊታቸውን የጠረጉትን ላባቸውን ምናምን ልትሻሙ እንደዛ ነው ወይ የምታስቡት? እንደዛ አይደለም ታሪኩ። አዎ በአየር ላይ ትነጠቃላችሁ ይሌለ። ስለዚህ እኛን ደግሞ ጌታ አነሳና በአየር ላይ ሰው በየቦታው ባለበት ቦታ ወንጌሌን ወደ ዓለም ሁሉ ሂዱ ለፍጥረት ስበኩ ሲባል የትም መድረስ በማይቻልባት ቦታ በዚች በአየር ላይ ባለች church አሁንም በአየር ላይ ናት የኔ church። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምንም በአየር ላይ ሆኖ ግን በየቤታቸው ያሉ መንፈሳዊ ቤት ሆነው ያልተሰሩትን ሰዎች በእግዚአብሔር ቃል መንፈሳዊ ቤት ሆነው እንዲሰሩ የምትናገር የምትሰብክ የአየር ላይ church ናት። አስረግጬ እናገራለሁ። ሰምቻለሁ። እግዚአብሔር ይመስገን። ደስ የሚሉ አንዳንድ እህቶች እንደነዚህ ያሉ ነገሮችን ፈጠን በረር አድርገው የሚያደርሱላችኋል። ውይ ፀሐዬ፣ ፓስተር እንትና እኮ ተነስቶ በአየር ላይ የሚባል church ደግሞ አምጥተዋል። ኦንላይን ላይ በአየር ላይ church የለም። በአየር ላይ church ናት። ኢየሱስ ክርስቶስ ጌታ ነው። እኔ church ልክፈት ብል እዚህ ጋር ነገ ከፍታለሁ። አምስት ሰው ሰብስቤ፣ ከምሬ ነው ብላችሁ። ከኢትዮጵያ ምን አምጥቻለሁ መሰላችሁ? የቤተ ክርስቲያኔ የሾመችኝ የሹመት ደብዳቤ በወንጌላዊነት በሚሽነሪነት ያለፈ ጊዜ ጸልየውልኝ ልክ ጳውሎስ በርናባስና ጳውሎስን እንዳደረጉ እጃቸውን ጭነው፣ ሌላ ዘይት ውሃ ምናምን ምናምን አልተባለ፣ እጃቸውን ጭነው ለስራዬ ለዩልኝ እንዳለ አንበርክከው ማምናቸው የእግዚአብሔርን ቃል የሚሰብኩ ሰዎች እጃቸውን ጭነው፣ ነቢያትም ቢሆን አንድ ነቢይ አለ፣ ጌታ ይባርከው። የማምነው ፓስተር አለ፣ የእግዚአብሔር ቃል እውነት የሚያስተምር ፓስተር ጌታሁን አበበ። እነሱ ሆነው ፓስተር ደግሞ አለ መጋቢ ወንድዬ፣ በቃ ጸልየውልኝ እግዚአብሔር አጀንዳ ባለበት እሱን ይዤ ሰርተፊኬቴን ይዤ ምናምን ይዤ ምናምን ይዤ የሹመት ደብዳቤን ይዤ እዚህ ጋር ሄጄ እዚህ ነው ምን license። አንዳንዶች ትገርሙኛላችሁ፣ ደፋሮች፣ የእግዚአብሔርን ጸጋ እኔ እኮ license ያለኝ ሰባኪ ነኝ ያለች ሴት አለች። ደፋር ነሽ፣ ደፋር። ለንግድ ነው license ያወጣችሁት፣ ልትነግዱበት ነው? ለመነገድ ሳይሆን ህይወት ለማትረፍ license፣ የወረቀት license ሳይሆን እኔ ከክርስቶስ ኢየሱስ የተካፈልኩት እውነት የሆነ ጸጋ ነው ያለው እኔ ጋር። ኢየሱስ ክርስቶስ ጌታ ነው። እኔ እኮ license ያለኝ አገልጋይ ነኝ። ደፋሮች ደፋሮች ናችሁ። ስለዚህ ወገኖቼ በአየር ላይ ነው ያለው። እግዚአብሔር ህዝቡን እየጠቀመ ያለው በአየር ላይ ነው። በአየር ላይ ነው ደግሞ መጥቶ የምትነጠቁት። ስለዚህ ወገኖቼ ምድር ላይ church ለማሰራት ዓላማ ያላችሁ ሰዎች እዚህ ኦንላይን ላይ እግዚአብሔር ሰዎችን ሲጠቅም፣ ሰዎችን አይናቸውን ሲከፍት፣ ሰዎች ከታሰሩበት እስራት ሲፈታ፣ ሰዎች አይናቸው በርቶ እውነት መዳኑ ይሄ ነው ትክክል ነው ብሎ እንዳይሄዱ የምታስቡ ሰዎች ካላችሁ ዋጋ ትከፍላላችሁ። በአየር ላይ church ብለን ካለን የመሬቱ ቸርቹ ጋር አትሂዱ ብለናል አላልንም ብያለሁ ያሉ ሰዎች አሉ። ከምሬ እኮ ነው የምላችሁ። አንዳንዶቻችሁ በአየር ላይ ከተባለ ህዝቡ እንዳለ ኦንላይን ላይ ተጠቃሚ ከሆነ ቸርቹ ባዶ ሊሆን ነው፣ ሰው ላይመጣ ነው፣ ምን ልንሆን ነው፣ አስራቱስ፣ መባውስ፣ የፍቅር gift ኡ ምናምኑ፣ ሽታው፣ ከረባቱስ ያሳስቧችሁ ከሆነ ወገኖቼ አታስቡ። ለእግዚአብሔር ህዝብ ብቻ ነው እንዴ መኖሪያ የዘላለም አምላክ እግዚአብሔር ነው እየተባለ የሚሰበከው? ለእግዚአብሔር ህዝብ ብቻ ነው እንዴ ይሄ ቃል የሚሰራው? ለሁሉም እኮ ነው፣ ለአገልጋዮች ጭምር። መኖሪያ ሰራዊት ጌታ እግዚአብሔር ነው ብሎ የሚል እውነትን ይሰብካል፣ እውነትን ይናገራል። በየትኛውም አቅጣጫ ወንጌል ሲሰበክ ሐዋርያው ጳውሎስ ምን አለ? ግማሹ ጥሪ ኖሮት፣ ግማሹ ጥሪም ሳይኖረው፣ ግማሹም በፉክክር፣ ግማሹ ከማን አንሼ፣ ብቻ በየትኛውም በዛኛውም በዚህኛውም ብለው ብቻ ለእኔ ምን አገባኝ አለ። እንደ የኔን ሐዋርያትነቴን ሳይቀበሉ እዚህ ጋር እንትና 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 ከተነሱ እኮ እኔን ማን ሊቀበለኝ ነው? እሷ እዛ ጋር እንትን ካለች ሰው እንደሆነ ይቀያየራል፣ ይገለባበጣል፣ ወደዛ ሊሄድ ነው ብሎ አልፈራም ሐዋርያው ጳውሎስ። ምን አገባኝ አለ። በዛም ሆነ በዚህ ወንጌል ይሰበካል አለ። እኔ ወንጌል ይሰበክ እንጂ እንደ አሸን ይፍሉ፣ በፍላጎት ይነሱ፣ በ competition ይነሱ፣ በምናምን ይነሱ፣ ግን አነሳሳቸውን መርምራችሁ ወገኖቼ እንዳትበሉ፣ እንዳትሸወዱ በመንፈስ ቅዱስ እያጣራችሁ እንድትመገቡ እነግራችኋለሁ። እንደውም አሁን ከባለፈው ይልቅ አሁን ነው fight ኡ የሚበዛው። አሁን ጦርነቱ ይበዛል። በኦንላይን ላይ አገልጋዮች ጦርነቱ አሁን ነው የሚበዛው። ለምን ቢባል የብዙዎች አይን እየበራ ነው። የብዙዎች አይን በእግዚአብሔር ቃል እየበራ ነው ያለው። የብዙዎች አይን በርቶ ወደ እግዚአብሔር ቃል እየተመለሱ ነው። የብዙዎች አይን በርቶ ቅድስና ለእግዚአብሔር፣ ዘመናቸውን የበላውን ዘመናቸውን የያዛቸውን ጠላት በእግዚአብሔር ቃል ሊበቀሉ የተነሱበት፣ አይናቸውን እግዚአብሔር እየከፈተ ያለበት ዘመን ስለሆነ አዎ ብዙ ጦርነት ሊነሳ ይችላል ወገኖቼ።
አስተውል። ለጥቅምህ እግዚአብሔር ይነግርሃል። ለጥቅማችሁ እግዚአብሔር ያስተምራችኋል። Be careful። እውነቴን ነው የምላችሁ። እዚህ ጋር መጥቼ አሁን የምጮኸው የምናገረው ምን ከእናንተ ለማግኘት ነው? ምን ከእናንተ ለማግኘት? ጎሮሬን ለዛውም እየከረከረኝ የአየሩ ብርዱ፣ ምርጥ የሆነ ምግብ ሰርቼ፣ ሻዬን አፍልቼ፣ እግሬን ሶፋ ላይ ዘርግቼ፣ remote ኡን ይዤ፣ ስፈልግ እነ celebrity ሲፈልግ ቻናል፣ እኔ ይሄ አጋንንት የሚጮህ አጋንንት ሲያስጮሁ ምናምን ድራማ መስማት አልፈልግ፣ አይሰማም። ነፍሴም አትሰማውም፣ ስጋዬም አይሰማውም። እንደዛ ለድራማ አልሰማም። ድሮም አይደለም አሁን ቀርቶ በእግዚአብሔር ቃል አይኔ በርቶ ቀርቶ ማለት ነው። የሚጠቅመኝን እንደነ ዶክተር ማሙሻ ያለ ስብከት፣ ወንጌላውያኖች ጥሩ ጥሩ የእግዚአብሔርን ቃል የሚያስተምሩትን ክፍት አድርጌ እያየሁኝ እንደው ለጌታ ክብር ብዬ ብተኛሳ እችላለሁ። ግን ወገኖቼ ጊዜው ባለቀበት ሰዓት መንፈስ ቅዱስ የራሱን የልቡና ሐሳብ ለሰዎች ሊያሳውቅ ሲፈልግ፣ መንፈስ ቅዱስ ሊናገር ሲፈልግ፣ አይ እኔ ደክሞኛል፣ ጎሮሮዬንም እያሳከከኝ ነው ጌታ ሆይ፣ ኧረ ኧረ ተው ተው ተው፣ አንተ ታውቅ የለ ስንት ዘመን ታዝዤሃለሁ። ኧረ ደግሞ ታይ የለ እንደ ውጊያ በርትቷል። ተነስቶ የአየር ላይ church ይላሉ፣ የምናምን church ይላሉ። እየተነሳ አፉን ይከፍታል። ሰዎች የሚናገሩኝን አላየህም እንዴ ብዬ ለእግዚአብሔር ምክንያት ፈጥሬ አላቆምም። I have to be fight. I'm fighter. ተዋጊ ነኝ። ኢየሱስ ክርስቶስ ጌታ ነኝ። ተዋጊ፣ እዋጋለሁ ጠላትን በእግዚአብሔር ቃል። ኢየሱስ ክርስቶስ ለዘላለም ያድናል። ስለዚህ ልታስተውሉ ይገባችኋል። እዚህ ጋር ያላችሁ ኢየሱስ ክርስቶስ ያድናል። በአየር ላይ ላለ አየር ላይ church የለች ምናምን ካላችሁ አየር ላይ ያለች church ናት የኔ church። አየር ላይ ያለች፣ ከዚህ በፊት እንደው መጀመሪያ ነው የተናገርኩት። አየር ላይ ያለች የእግዚአብሔር የልቡ ሐሳብ church ናት ብዬ መጀመሪያ ነው የተናገርኩት። እኔ መጀመሪያ የእግዚአብሔር የልቡ ሐሳብ፣ የእግዚአብሔር የልቡ ሐሳብ የሆነች በአየር ላይ ያለች የኔ church ብያቸዋለሁ። አዎ የኔ church አሁን የእግዚአብሔር ሐሳብ የሚገለጥባት። ስለዚህ አየር ላይ የለችም እና አየር ላይ ሄዳችሁ አትካፈሉ የምትባሉ ሰዎች፣ አይ እኛ አየር ላይ አንሄድም፣ የቆመ ቤት ውስጥ ቁጭ ያለበት ቤት ውስጥ ሄደን ነው የምንሰበሰበው ካላችሁ ደግሞ መብታችሁ ነው፣ አትገደዱም። ስለዚህ እንዲህ እንዲህ ያለ ነገሮች distract እንዳያደርጋችሁ። ከምሬ እኮ ነው የምላችሁ። አዎ ካልተነገረን እኛ ችግር ነው ያለብን። ችግር ስላለ reality ው መነጋገር ለኛ ጥሩ ነው ብዬ ስለማምን እስኪ እግዚአብሔርን አመስግነን ወደ ዛሬ ሀሳብ እንሄዳለን። የሰራዊት ጌታ እግዚአብሔር አምላኬ ሆይ አንተ መልካም አምላክ ነህ። ከዚህ በፊት እንደነገርኳችሁ እኔ እንደመጣሁኝ ዘው ብዬ ወደ አምልኮ ወደ እግዚአብሔር ሀሳብ ነው የምሄደው። ለምን ቢባል እናንተ ጋር እስክመጣ ድረስ በአምልኮ መንፈስ እየነጎድኩኝ እየበረርኩኝ ከአምላኬ ጋር እያወራሁኝ ነው ላጥ ብዬ ወደ እናንተ ጋር የምመጣው። ስለዚህ የተለቀቀ አየር ነው ያለው። የእግዚአብሔር መንፈስ እዚህ ጋር ስላለ እስቲ የሚዋጉትን እንንቀላቸው፣ እንትከላቸው፣ እናባራቸው፣ እስቲ ተዋጉ፣ ጣሉት ምናምን ብሎ ነገር የለም። ለምን? የወደቀ ሰይጣን ነው፣ ልነግረው ነው የሚገባው። አንተ ምን ስልጣን ኖሮ ነው ተወጋ፣ ተነቀል ምናምን የሚል? ዲያብሎስን ተቃውሙት ከእናንተ ይሸሻል ተብሎ ተጽፏል። በጌታ በኢየሱስ ስም ዛሬ ማለዳውን ዋጅቼዋለሁ። የእግዚአብሔር መንፈስ ከኔ ጋር አለ። የእግዚአብሔር መንፈስ ከእናንተ ጋር አለ። መንፈስ ቅዱስ ሊናገር ሊሰራ ከኛ ጋር አለ። ስለዚህ ወገኖቼ ክብሩን እግዚአብሔር ይውሰድ። ዛሬም ይናገረናል፣ ዛሬም ይመክረናል፣ ዛሬም ይገስጸናል፣ ዛሬም መንገዶችን ያሳየናል፣ ዛሬም way ኦችን ያሳየኛል። በሚገርም ሁኔታ አንዳንድ ሜሴጆች አንዳንድ እህቶች የላኩልኝ በጣም ልቤን ነው የነካው። ሰው ከተጠቀመ፣ አንድ ሰው ካተረፈ፣ አንድ ሰው ከዳነ ሌላ ምንም የምፈልገው ነገር አንዳች አይኖረኝም። ለምን ቢባል ወገኖቼ ያዳነም እግዚአብሔር ነው። አንዲት እህት ምናለች? ስሟን መጥቀስ ባልችልም፣ ፀሐዬ ለኔ ልክ እንደ ስምሽ ፀሐይ ነው የሆንሽልኝ። እግዚአብሔር የተባረከ ይሁን። ልክ እንደ ስምሽ ፀሐይ ነው የሆንሽልኝ። ጌታ ይባርክሽ። መልእክቶችሽ በየቀኑ ነው በጉጉት ማዳምጠው። ጌታ ባንቺ አልፎ እያጽናናኝ እያበረታኝ ነው። ተባረኪ እህቴ። ላለሁበት ሁኔታ እግዚአብሔር ባንቺ አንቺን ሰጥቶኛል። በጣም እወድሻለሁኝ። ከዚህ በላይ ምን ፈልጋለሁ? አንዳንድ እህቶች ደግሞ ከዚህ በፊት መጽሐፍ ቅዱስን አይደለም ማንበብ ማየት እንኳን አልችልም ነበረ። ፀሐዬ እግዚአብሔር አምላክ አባታችሁ ነው፣ እናንተ የልጅነት ስልጣን እያልሽ በምታስተምሪው ትምህርት እኔ ራሴ እግዚአብሔርን መፈለግና ቃሉን ማንበብ ጀምሬ አሁን ከቃሉ ፍቅር ይዞኛል። ከዚህ በላይ ምን ፈልጋለሁ? ምን ፈልጋለሁ? ሰዎች ወደ እኔ ሙላት እንዲያድጉ አይደለም አላማዬ። ሰዎች ከኔ ጋር ተጣብቀው አቤት አቤት ነይ ለእኔ እንትን ሁኚ አህያ የፈረሴ ልልሽ አይደለም።
ለእግዚአብሔር እንድትገዙ፣ ከእግዚአብሔር ሐሳብ ጋር ተጣብቃችሁ እንድትወጡ እንድትገቡ ብቻና ብቻ ነው። ልጅ ናችሁ፣ ልጅነታችሁን እወቁ ነው። አለቀ። ከልጅነት ውጪ የምታውቁትም የምትቀበሉትም አንዳች ነገር የለም። ስለዚህ ዛሬ ደግሞ የእግዚአብሔር ቃል አንድ ነገር ይለናል። ምንድን ነው የተሸከምሽው? የተሸከምሽው ነገር ምንድን ነው? የተሸከምከው ነገር ምንድን ነው? የተሸከምከው ነገር ካወቅከው በተሸከምከው ሸክም ልክ ነው ቦታ የምትመርጠው፣ ቦታን የምታየው፣ ነገሮችን ሁሉ የምታስተካክለው። የተሸከምሽው ምንድን ነው? የተሸከምከው ምንድን ነው? የተሸከምሽውን ልታስተውይ ይገባል። የተሸከማችሁት ምን እንደሆነ አላስተዋላችሁትም። የተሸከማችሁት ምን እንደሆነ አልተገነዘባችሁም። ስለዚህ ውሏችሁ፣ ስለዚህ መውጣታችሁ፣ ስለዚህ መግባታችሁ የተለያየ ቦታና ቦታ ነው። ወገኔ፣ የተሸከምከው ምንድን ነው? እኔ የተሸከምኩት ምን እንደሆነ አውቄያለሁ። አንዲት ሴት እስከ ተወሰነ ጊዜ በውስጧ በማህፀኗ ልጅ እንዳለ ካላወቀች high heel ታረጋለች። እግሯንም ቢያማት እንዴ መዘነጥ ያምረኛል ትልና እግሯንም አጥንቷንም እያመማት ውስጧ ያለው ሽል እንዳለ ስላላወቀች high heel ታደርጋለች። እያመማትም የውበት ጉዳይ ስለሆነ ፎቶውንም ለመነሳት እንዲህ ለማለት እንዲህ ለማለት እያመማትም ህመሙን ችላ ያን ጫማ ታደርጋለች። አላወቀችም። የተሸከመችው ውስጧ የተቀመጠው ነገር ምን እንደሆነ ስላላወቀች። ከዛም ተነስታ አጉል አጨፋፈር ይሁን አበላልም የማይፈለገንም አበላል ቢሆን ልትበላ ትችላለች። ግን በሂደት ሆዷ ውስጥ ምን እንዳለ ምን እንደተቀመጠ ከሚሰማት pain ከሚደረገው act የተነሳ ምን ሆኜ ነው፣ እንደ ድሮ አይደለም ባህሬ፣ እንደ ድሮ አይደለም ያን ነገር እንደዛና እንደዚህ በማለት ያቺ ሴት ማጥናት ትጀምራለች። ፈልጋ ማግኘት ካቃታት ቀጥታ ወደ ዶክተር ትሄዳለች። እንደዛና እንደዚህ ያለ ስሜት ይሰማኛል፣ ያቅለሸልሸኛል፣ ትልልቅ ጫማ ሳደርግ ያመኛል፣ እንዲህ ምግብ ስበላ ደግሞ allergic ሆኖብኛል፣ ከዚህ በፊት ስበላ ነበረ፣ አሁን ግን እንዲህ ይለኛል፣ እንዲና እንዲህ ብላ ለዶክተር ስትነግረው ዶክተር ወዲያውን immediately የሚላት ሽንት ምርመራ ይላታል። እስኪ ሽንት ምርመራ ምልክቱ የሚያሳየው ነገር አንቺ ውስጥሽ የተሸከምሽው አንድ ነገር እንዳለ ግን አንቺ አላስተዋልሽም፣ ግን አንቺ አልተገነዘብሽውም። የምጠጣው ውሃ ነው። ውሃ በሎሚ ነው። ጎሮሮዬን ስለሚል ውሃ በሎሚ ነው። ውሃ በሎሚ ጠጡ። ለኪሎ ለመቀነስም ለጤንነትም ጥሩ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ውሃውንም ሎሚውንም የፈጠረ እግዚአብሔር ክብሩን ጠቅልሎ ይውሰድ። ለጥቅማችን ያላደረገው ነገር የለም። ልጁን ክርስቶስ ኢየሱስ ከመስጠት ባለፈ ለኛ ያልሆነው ለአንቺ ያልሆነው ምንም ነገር የለም። አቤት የሱ ስራ ወይ! ስለዚህ የተሸከማችሁት ነገር ምንድን ነው? ሰዎች በውስጣቸው ዝሙትን ከተሸከሙ ወደ ዝሙቱ መንደር ነው የሚሮጡት። ሌብነትን ከተሸከሙ ወደ ሌብነት መንደር ነው የሚሮጡት። ወሬን ከተሸከሙ ወደ ወሬ መንደር ነው የሚሮጡት። የተሸከማችሁት ምንድን ነው? የተሸከምኩት ምንድን ነው? ሸክሙ ከማን ነው? ሸክሙ የእግዚአብሔር ሸክም ነው? የስጋ ሸክም ነው? የደም ሸክም ነው? ወይስ የምን ሸክም ነው እኔን ያጎበጠኝ? የምን ሸክም ነው? ተመርምሮ ያልታወቀ result ኡን ያልያዝኩት ምንድን ነው ሸክሙ? የእግዚአብሔር ቃል ሲናገር ትንቢተ ኢሳይያስ ምዕራፍ 52 ላይ ቁጥር 11 ላይ እናንተ የእግዚአብሔርን ዕቃ የምትሸከሙ እናንተ ነው ያለው። ምን እንደተሸከምሽ አንቺ ታውቂያለሽ። መንፈስ ቅዱስ ነው ዛሬ የሚላችሁ። ማን ምን እንደተሸከመ፣ የቱ ጋር እንደሚውል፣ የቱ ጋር እንደሚሄድ፣ የቱ ጋር ምን እንደሚበላ፣ ምን እንደሚጠጣ ያውቃል። ግን መንፈስ ቅዱስ እናንተ የእግዚአብሔርን ዕቃ የምትሸከሙ፣ የማንን ዕቃ ነው የተሸከምሽው? የጠላት የዲያብሎስን የክፉ የደምን ሐሳብ ነው ወይስ የማንን የእግዚአብሔርን ሐሳብ? ምንድነው ተሸክመን እየዞርን ያለ ነው? ምንድነው ሸክም የሆን ነው? የተሸከምነው ነገር ሳይወለድ ልክ ሸክሙ አለ፣ ግን ተወልዶ ወጥቶ ያየነው ነገር የለም። አንድ ሰው እኮ በውስጡ ልጅ ካለ በስርዓቱ ማድረግ ያለበትን ካደረገ፣ ዶክተር የሚለውን ከሰማ፣ በውስጥ ያለው ጽንስ የማይፈልገውን ነገር ካልተመገበ፣ መውለድ ስለሚፈልግ የሚያምረው ምግብ ቢሆን እንኳን አይበላም። ቤንጃሚንን ባረገዝኩበት ሰዓት በሚገርም ሁኔታ እኛ ቤት በጣም everyday ተልባ ይወቀጣል። ተልባ በገንፎ በጣም ይበላል እኛ ቤት። ለዛውም ጥቁር ተልባ፣ ነጭ ተልባ ተብሎ ነው የሚወቀጠው፣ እናታችን የምታስወቅጠው። እዚህ ሀገር ግን ከመጣው በኋላ ማቲውን ልክ አርግዤ ተልባ ከላይ፣ ለዛውም እኮ ያልተወቀጠ፣ ከላይ ዳቦ ላይ ተነስንሶ ያለ ተልባ በልቼ completely ወገኖቼ የእግዚአብሔር አጀንዳና የእግዚአብሔር ፍቃድ ብቻ ስለሆነ ነው ልጁ በህይወት ኑሮ የተወለደው። አደገኛ ነገር ነበር የተከሰተው። አደገኛ ነገር። በሚገርም ሁኔታ ብወደውም በውስጤ ያለው ልጅ አካል ለብሶ እንዲመጣ ስለፈለግኩኝ የምወደውን ነገር እስከ ዛሬ ድረስ ላልበላው አስወገድኩት። ወገኖቼ፣ መጽሐፍ ቅዱስ የሚለው እናንተ የእግዚአብሔርን ዕቃ የምትሸከሙ፣ ቅድስናን የምትሸከሙ፣ የእግዚአብሔር አጀንዳ የሆነው የእግዚአብሔር ፍቃድን ምንድን ነው የተሸከምሽው? ህዝቡ አላስፈላጊ ቦታ ቆሟል። ህዝቡ አላስፈላጊ ቦታ ይገኛል። ህዝቡ እግዚአብሔር በሌለበት መንደር አምሽቶ ያነጋል፣ ያድራል፣ ይውላል፣ ይሰነብታል። That's why ጠዋትም ለቅሶ፣ ማታም ለቅሶ፣ ነገም ለቅሶ፣ ከነገ ወዲያም ለቅሶ፣ ለቅሶ በለቅሶ ሆነዋል አለኝ ጌታ። ባላቸው ነገር እንኳን መደሰት እስከማይችሉ ድረስ፣ ባላቸው ነገር እራሱ ኑሮ ይበቃኛል ማለትን ተምረው እፎይ እንዳይሉ፣ እንዳይደሰቱ ተሸክመው ይዘውት የሚዞሩት። ዛሬ የእግዚአብሔር ሸክም ያልሆነውን በፍቃድሽ አራግፊው፣ በፍቃድህ አራግፈው። የተሸከምከው የእግዚአብሔር ሸክም ከሆነ ደግሞ ወዴት እልፍ ማለት እንዳለብህ መጽሐፍ ቅዱስ ይናገራል። አድራሻችሁን ቀይሩ። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ ምን በሉ? እልፍ በሉ፣ እልፍ በሉ። ጽንስ የያዘች ሴት ኃይለኛ ፓርቲ የሚጨፈርበትና የሚራገጥበት ስፍራ ሆዷን አንገፍጥጣ ሄዳ አትቆምም። ሰካራም ምን እንደሚያደርግ አያውቅም። የጠጣ ምን እንደሚያደርግ አያውቅም። ተስፋ የቆረጠ ምን እንደሚያደርግ አያውቅም። የጨለማው ገዢ ምን እንደሚያደርግ አያውቅም። ስለዚህ ጽንሷን ይዛ ጉልበት እያላት ጉልበት እንደሌላት፣ መደነስ እየቻለች መደነስ እንደማትችል፣ መጠጣት እየቻለች መጠጣት እንደማያስፈልጋት በሚገባ አምናበት ጥሩ የሆነ ስፍራ ሄዳ ትቀመጣለች ወይ ትቆማለች። ገባችሁ ወገኖቼ? ይሄ ቃል ዛሬ ብዙዎቻችሁን ይፈውሳል። ብዙዎቻችሁ የቱ ጋር እንዳላችሁ መርምሯችሁ የተሸከማችሁት የተቀመጣችሁት በውስጣችሁ ያለ የተሰራው ያለቀው የእግዚአብሔር አጀንዳ ተወልዶ አካል ለብሶ እንዲመጣ ከፈለጋችሁ እልፍ በሉ ይላችኋል የጌታ መንፈስ። አሁንም እልፍ በሉ፣ እልፍ በሉ፣ ውጡ። እርኩስን ነገር አትንኩ። ተጣብቃችሁ የተቀመጣችሁ እግዚአብሔር ከማይከብር ነገር ጋር የራሳችሁ አድርጋችሁ የተቀመጣችሁ ሰዎች እግዚአብሔር አልወደደውም። That's why ዛሬም ለቅሶ፣ ነገም ለቅሶ፣ ከነገ ወዲያም ለቅሶ፣ የሰዎችን የአጭበርባሪዎችን ስኬት ብቻ በማየት እናንተ ግን እያለቀሳችሁ እየሄዳችሁበት ያለበት ዘመን ነው። ይህ ዘመን ራስን የምታድንበት ዘመን ነው።
ይህ ዘመን ራስሽ የምታድኝበት ዘመን ነው። ይህ ዘመን ራስሽ ብልጥ የምትሆኝበት ዘመን ነው። እኔ አሁን በጣም ብልጥ ሆኛለሁ። ከማን ጋር መወዳጀት እንዳለብኝ፣ ከማን ጋር መጣበቅ እንዳለብኝ፣ ከማን ጋራ መሆን እንዳለብኝ አውቄያለሁ። መሆንና መጣበቅ ያለብኝ ከጌታዬ መንፈስና መንፈስ ጋር ብቻና ብቻ ነው። ወገኖቼ እውነቴን ነው የምላችሁ፣ እግዚአብሔር ስለረዳኝ፣ እግዚአብሔር ደግሞ የፍቃድ አምላክ ስለሆነ፣ እግዚአብሔር የፍቃድ አባት ስለሆነ ልጆቼ ትምህርት ቤት እስኪሄዱ ድረስ እናፍቃለሁ። መጥቼ ከጌታ ጋር ላወራ፣ ባልገባኝ ነገር ላይ ልጠይቀው፣ በገባኝ ነገር ላይ ላመሰግን። እውነቴን ነው የምላችሁ። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የተሸከምሽው ምንድን ነው? አልወለድ ያለው ይወለዳል፣ አካል ለብሶ ይመጣል ብለሽ የጠበቅሽው የተነገረሽ የተነገረ ግን አካል ያለበሰ ዘመን ያስቆጠረ። አንድ ሴት እኮ ካረገዘች በኋላ ሰላም ላንቺ ይሁን ዝናዬ፣ እንዴት ነሽ? ሰላም ነሽ ወይ? አንድ ሴት ካረገዘች በኋላ 9 ወር ሙሉ በብዙ ነገር እያለፈች የማቅለሽለሹ፣ የማስታወኩ፣ የሌሊት ህመሙ፣ ቶሎ ቶሎ ሽንት ቤት መሄዱ፣ የሆነ ምግብ በላው ስትል allergic መፈጠሩ፣ allergic ኩ ተነስቶ ደግሞ ልጁንም ሌላ ነገር ሲያደርግ ደማችሁን ሲያበላሽ ሮጣችሁ ወደ ሐኪም ቤት ስትሄዱ የመኝታው መቸገር፣ የመኝታው አለመመቸት እንዴትና እንዴት ብዬ ላስረዳችሁ አልችልም፣ በጥቂቱ ስላየሁት። የእግዚአብሔርን ሐሳብ ደግሞ የተሸከመና ያዘለ የጸነሰ ሰው እንዴት 9 ወር ሙሉ ጠብቃ ህመም እያለ የወገብ ህመም እያለ ምናምን እያለ ጠብቃ ምን ብላ ምን ብላ 9 ወር ከሞላት በኋላ ግን 5 ቀን እላፊ ካለው 9 ወር ከ5 ቀን እንደሚል ስለሚሉ ነው። ከዛ በኋላ ግን ሐኪምም ጸጥ አይላት። ቀጥታ ወዲያውኑ ወዴት ነው የምትሄደው? ወደ ዶክተር ጋር ነው የምትሄደው። ልጁ መወለድ ያለበት ልጅ በዚህን ሰዓት ነው። 9 ወር ከ5 ቀን ሆኖኛል። ለምንድን ነው ልጁ ያልተወለደው? ምን ችግር ፈጥሮታል? አይ ጊዜው ሞልቶታል ይታያል። ከዛስ በኋላ ማይመጣ ከሆነ ምጥ ማምጫ ይወጋሉ። እኔ አሁን ማቲው በሰዓቱ ስላልመጣ ሰዓቱ ስላለፈ epidural የሚባል ነገር ወግተውኝ ነበር ጀርባዬ ላይ በጣም የሚያም፣ እሱን ሳስበው ጭንቅላቴን ሁሉ ያመኝ ነበር። ልክ የከብት መርፌ ነው የሚያክለው መሰለኝ መርፌው ራሱ ከጀርባችሁ ምጥ ማምጫ የሚባለው ነገር የሚወጉት መርፌ ትዝ ይለኛል። ማቲው ለመውለድ የከፈልኩት ዋጋ ዶክተሩ ሲመጣ please መሞት ፈልጋለሁ ነበር ያልኩት። በቃ ልጁ ማይወለድ ከሆነ ሞት ፈልጋለሁ። ያለው የ pain ያለው የህመም አይነት ያለው ጉድ በጌታ በኢየሱስ ክርስቶስ ስም ይገርሙኛል። አንዳንድ ደፋር ባሎች ሚስቶቻቸውን ሲመቱና ሲደበድቡ ትከፍላለህ ዋጋ አንተ ደፋር ሰው እናቱን ሳያከብር በጣም ያሳዝናል። ሰው እናቱን ሳያከብር ሲሳደብ፣ አሁን ደግሞ እናቱን ሳያከብር ልጅ እናቱን ሳያከብር ስላችሁ ደግሞ አንዳንዶች እዚህ ጋር የተጣመመ መንፈስ ያላችሁ፣ እሺ ደግሞ አንቺ ደግሞ ለምንድን ነው ታዲያ ማርያም አታማልድም የምትለው የሚል ጥያቄ እንዳይመጣ፣ ይሄና ያ ይለያያል። እናንተ ብቻ የሆነ ጥቅስ ምዝዝ አድርጋችሁ ብቻ መጥቀስ ነው ስራችሁ። አናከብራትም ያለ ማንም የለም። አናመልክም ተባለ እንጂ እኮ አናክብርም አልተባለም። በዛ ውስጥ ልጁ መወለድ ስላለበት ብቻ በዙሪያቸው ያሉ ሐኪሞች በቃ ደርሰሻል፣ ይህንን ሁሉ ጊዜ ጠብቀሻል፣ አሁን እኮ በርቺ፣ ግን ያለ የሌለውን surgery መደረግ ካልፈለግሽ፣ ኦፕራሲዮን መሆን ካልፈለግሽ፣ ያለ የሌለውን ኃይል ተጠቅመሽ አንድ ጊዜ አምጪ። ወገኖቼ የማማጥን ጉዳይ ይሄ ነው ብዬ ልነግራችሁ አልችልም።
በዛ መካከል ውስጥ 9 ወር ሙሉ ተሸክማ ተጠንቅቃ የጠበቀችው አካል ለብሶ ይወጣል። የፈለገ ጤናማ ይሁን ጤናማ ባይሆንም ታቅፈዋለች። ልክ እንደዛው የእግዚአብሔርን ዕቃ የተሸከማችሁ ሰዎች፣ ሰው የእግዚአብሔርን ቅድስና ተካፍሎ፣ ሰው የእግዚአብሔርን ሕይወት ተካፍሎ፣ የክርስቶስን ማንነት ተካፍሎ ግን እግዚአብሔር የማይፈልግበት ስፍራ ብዙዎቻችሁ ስላላችሁ አካል ለብሶ ወደ ህይወታችሁ ነገር ሊመጣ አልቻለም። እንደውም ብዙዎቻችሁ ውስጣችሁ የተቀመጠውን ጽንስ የሚያጨነግፍ ቃል ነው የሚላክላችሁ። በደንብ አድርጋችሁ እግዚአብሔርን እንዳትጠብቁ፣ እንደ ቃሉ ጋር ተጣብቃችሁ እንዳትኖሩ እግዚአብሔር የዛሬ ዓመት የሚል ማስታገሻ፣ ትክክለኛ መወለድ ያለበትን በቃሉ በመንፈሱ በቅድስና እግዚአብሔርን በማወቅ ማደግ ያለበት የእግዚአብሔር አጀንዳ በውስጣችሁ ተቀምጦ በቅድስና እግዚአብሔርን በመምሰል እግዚአብሔርን በመፍራት የእግዚአብሔር ሐሳብና የእግዚአብሔር መንደር ያለበት ቦታ እየተመገባችሁ የእግዚአብሔር መንፈስ እየጠጣችሁ አካል ተወልዶ የተሰራው ያለቀው ነገር ወደ ህይወታችሁ እንዳይመጣ ጽንሱን የሚያጨነግፍ ታብሌት የኢየሱስ ስም ያለበት fake የሆነ expired የሆነ ትክክለኛ ያልሆነ poison ይሰጣችኋል። ቻይና የምትሰራው ማአት ክኒኒ አለ፣ ፓራስታሞል ያልሆነ ፓናዶል ያልሆነ ግን ስሙ የተጻፈበት። ዛሬም ኢየሱስ በሚል ስም ብቻ ዝም ብላችሁ የምትነግዱ ሰዎች፣ በቅጡ አምላካችሁ ማን እንደሆነ ምን እንደሚወድ የማታውቁ ሰዎች፣ በክርስቶስ ኢየሱስ የአንቺ ማንነትና የአንተ ማንነት ምን እንደሆነ ያልተረዳ ህዝብ፣ እኔ ማን ነኝ? የማንነት ጥያቄ እንኳን የማታነሱ ሰዎች፣ በክርስቶስ ኢየሱስ ስለሞተልኝ ምን ስለሆንኩ ሞተልኝ፣ ከሞተልኝ በኋላ ምንድነው የተሰጠኝ፣ መብቴ ምንድነው የሚለውን ነገር የማታውቁ ሰዎች ክርስቲያኖች፣ ዛሬ ነገር ተወልዶ አካል ለብሰው ማየት የምትፈልጉ ሰዎች፣ መንፈስ ቅዱስ የተሸከማችሁት ምንድነው? በተሸከማችሁት ልክ ነው ቦታችሁ እየዞራችሁ ያላችሁት። ወሬ የተሸከሙት ወሬ መንደር ነው የሚዞሩት። ሐሜት የተሸከሙት ሐሜት መንደር። የእግዚአብሔርን ሐሳብ የተሸከሙ ይመስላችኋል፣ ግን አይደለም። ዘረኝነትን የተሸከሙትም እንደዛ። ዛሬ የተሸከማችሁ ምን እንደሆነ ወይም ልትሸከሙ የወሰናችሁት ነገር ምን እንደሆነ አስባችሁ ወይ ትወስናላችሁ። የእግዚአብሔር ሐሳብ ያልሆነውን ዛሬ በፍቃዳችሁ ስታራግፉት፣ ወገኖቼ የእግዚአብሔርን ሐሳብ ስትሸከሙ እልፍ እልፍ ስትሉ በዛ ውስጥ ስኬትና መከናወን ታገኛላችሁ። ያ ነው መድኃኒቱ። የእግዚአብሔርን ሐሳብ የተሸከመ ሰው የሚጠይቀው ያሸከመውን እግዚአብሔርን ነው። አንድ ሴት አርግዛ ሐኪም ቤት ስትሄድ የሆነ ስሜት ከተሰማት ልጁ ድንገት ከመወለዱ በፊት check የሚደረጉ ነገሮች አሉ። ይጠይቃሉ። ከኔ background ተነስተው በቤተሰቦችሽ ውስጥ ስኳር በሽተኞች አሉ ወይ? High blood pressure አለ ወይ? Epilepsy ያለባቸው አሉ ወይ? ወይ የተለያየ ነገር በሽታ ያለባቸው ሰዎች አሉ ወይ? ከባለቤቴም background ከቤተሰቦቹ የሚመጣ genetic ለማወቅ ይሄ ነገር ድንገት ሊሆን ይችላል በማለት ያጣራሉ። ወገኔ ነገርህን የምታጣራው ያሸከመህ እግዚአብሔርን ስትጠይቅ ነው። የተሸከምከው እግዚአብሔር አጀንዳ ከሆነ ያሸከመህን እግዚአብሔር፣ የተካፈልከው ህይወት ከክርስቶስ እንጂ ከማንም አይደለም። ከክርስቶስ የተካፈልከውን ህይወት እንደ ክርስቶስ ሐሳብና ፍቃድ እየኖርክ ነገሮች ልክ ሳይመጡ ያሸከመክና የኖርክለትን እግዚአብሔር ነው የምትጠይቀው። የዛን ሰዓት ትክክለኛ መልስ ታገኛለህ። ልክ ሲጠይቁ ትክክለኛ information ስንሰጣቸው ዶክተሮች ያልሆነ መድኃኒት ሊሰጡን አይችሉም። በአንቺም family ይሄ ከሌለ በሱም family እንዲህ ከሌለ ድንገት ካመጋገብሽ ሊሆን ይችላል። አመጋገብሽን ይሄ ይሄ ምግብ እርጉዝ ስትሆኚ አይፈቀድልሽም። ጥሬ የሆኑ አሳዎችን መመገብ የለብሽም። እንዲህ ያሉ ነገሮች እርጉዝ ለሆኑ ሴቶች አይፈቀድም።
ወገኖቼ፣ የእግዚአብሔርን አጀንዳ ስንሸከም የሚፈቀድልንና የማይፈቀድልን ነገሮችን ለይተን ልናውቅ ይገባል። በሚፈቀድልን ስፍራ መኖር ያልቻልን፣ በማይፈቀድልን ስፍራ እየዞርን ያለን ሰዎች እንዴት ነው ከነገራችን ጋር የምንገናኘው? እንዴት? እንዴት ነው ነገራችን ጋር የምንገናኘው? ብዙ እህቶች በብዙ ነገር ውስጥ እያለፋችሁ ያላችሁት፣ አገባሻለሁ በሚል የምትሸወዱ፣ አጋባሻለሁ በሚል የምትሸወዱ፣ ትባረኪያለሽ፣ ልጅ ይመጣል፣ እንደዛና እንደዚህ የምትሉ፣ አሁን የመባረኪያው መንገድና የመምጫው መንገድ አንድ ነው። የተሸከምኩት የማንን ሐሳብ ነው? የት መንደር ጋ ነው ያለሁት? የተሸከምሽው እግዚአብሔር ሐሳብ ከሆነ የእግዚአብሔር ፍቃድና አጀንዳ ወዳለበት መንደር ስትገቢ የእግዚአብሔር መንፈስ ሲመጣ ነገራችሁን ውብ አድርጎ በጊዜው ይሰራል። ይህንን እነግራችኋለሁ። ይህንን ነገር ሰምታችሁ ከእግዚአብሔር ሐሳብና ፍቃድ ጋር ተስማምታችሁ የምትወጡ የምትገቡ ከሆነ በእውነቴን ነው ለነገሮቻችሁ ሁሉ ስኬትና መልስ ነው የምታገኙት። እግዚአብሔር ምን አለ? የእናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ እልፍ በሉ፣ ከዚያም ውጡ። እህቴ ካለሽበት ነገር ውጪ፣ ውስጥሽም ከተቀመጠውን ነገር አስወጪ። ውጪና አስወጪ። Otherwise never። ውጪ፣ አስወጪ። ከገባሽበት ማን ያስወጣኛል? በፍቃድሽ ውጪ። ዝሙት ስር ያለሽ ውጪ። መጠጥ ሲጋራ ውስጥ ያላችሁ ውጡ። ክርስቲያን ሆናችሁ የምታጨሱ፣ ሲጋራ የምታጨሱ፣ ነገር የምታጨሱ፣ ዘረኝነት የምታጨሱ፣ ጥላቻና ክርክር የምታጨሱ፣ ዓለማዊ ምኞትና ስጋን የምታጨሱ እናንተም ውጡ፣ ከውስጣችሁ አስወጡ። አንድ ነገር ልንገራችሁ። ይህን ስላችሁ ፀሐይ አታጨስም፣ አጭስ አታውቅም ምናምን እንዳትሉ። አጨስ ነበረ፣ አጨስ ነበረ ስላችሁ ደግሞ ምንድን ነው የምታጨሲው? የምታጨሲውን ንገርኝ፣ ምንድን ነው የምታጨሲው? የምታጨሲውን ንገርኝ ብላችሁ እብድ እንዳትሉ። በተወሰነ ጊዜ እንደነገርኳችሁ ባህሬን 10 ወር ኖሬያለሁ። ባህሬን የምትባል ከተማ 2007 ነው፣ 2007፣ 2007 ባህሬን ነበርኩ። ለ10 ወር ብቻ ነው እዛ ከተማ የተቀመጥኩት። 10 ወር። በደንብ ስሙ፣ ጆሯችሁን ኮርኩራችሁ አንዷን ነገር ብቻ አድርጋችሁ ብላችሁ እንዳትሄዱ። ይሰማል? የሚሰማ ከሆነ አዎ ይሰማል በሉ። በጣም ይሄንን እንደምትሰሙ ለማወቅ ፈልጋለሁ። 10 ወር ስቀመጥ በዛች አጋጣሚ ላይ በጣም አደገኛ ህይወት ስለነበረ፣ በጣም tough የሆነ ነገር ስለገጠመኝ ልክ ባላችሁበት በምትሉት ሁኔታ ላይ ነው ሺሻ እሞክር ነበር። ሲያጨሱ ሺሻ እሞክር ነበር። በሚገርም ሁኔታ እያልኩኝ apple apple ስል፣ grapes grapes ስል ወገኖቼ፣ አይ ሰይጣን፣ ሰይጣን ጥሩ ስጦታ የለው። በደንብ አርጋ ወገኖቼ፣ ምነግራችሁ ለጥቅማችሁ ነው። ያለፍኩባቸውን መንገዶችና እንዴት አድርጌ እንዳመለጥኩባቸው ነግራችኋለሁ። ይህንን የእግዚአብሔርን እውነት ሰምታችሁ ከገባችሁበት ነገር ትወጣላችሁ። እናንተም ትወጣላችሁ፣ ውስጣችሁ የተቀመጠውንም ነገር ታስወጣላችሁ። በዛች በ10 ወር ውስጥ ከምውላቸው ከማደርጋቸው ሰፈር፣ መንደር፣ ቀበሌው ምን ለመድኩ? ሺሻ ማጨስ፣ ትንሽ ትንሽ ስስብ apple apple ሲል ምናምን ሲል እግዚአብሔር 10 ወር እዛ ተቆየውና ወጣው ማለት ነው። ከወጣው በኋላ እዚህ ሀገር መጣ። 2008 ደግሞ እዚህ ሀገር መጣ። እዚህ ሀገር ከመጣው በኋላ ወገኖቼ በሚገርም ሁኔታ ሰውየው ምንም አያውቅም። አሁን እዚህ ጋር ከተቀመጥኩኝ ምን ችግር አለ? የሺሻ ዕቃ ገዝቼ ቁጭ ብዬ እያጨስኩ ብውልስ፣ እንደፈለግኩ ብውልስ አልኩና አንድ ቀን ሰውየውን ይዤ ሺሻ ዕቃ ለመግዛት እዚህ ከተማ ስር ሰውየውን ይዤ ስዞር፣ አዲስ ነኝ፣ አገሩ በጣም ይበርዳል። አገሩ በጣም ስለሚበርድ ሰውየው ደግሞ አዲስ ስለሆነ እኔን ለማስደሰት የሆነችን የምታክል ዕቃ 50 ነው 60 ፓውንድ ነው የገዛው። ሰላም ላንቺ ይሁን ኤፍዬ፣ እንዴት ነሽ? ሰላም ነሽ ወይ? ከዛ በኋላ መጥቼ፣ ከምሬ እኮ ነው የምላችሁ፣ መጥቼ ያቺ ትንሽ የለመድኳት ነገር መልካም እንደሆነ እንዳልሆነ እግዚአብሔር ድምፅ እየነገረኝ ከዋልኩባቸው በውስጥ የተቀመጠ የእግዚአብሔር አጀንዳ እያለ እኔ ግን ሄጄ ከዋልኩባቸው ነገሮች የተነሳ የተያዝኩት የተጫነብኝ ቀንበር መጥቼ ከሰል አቀጣጥዬ ምናምን ብዬ፣ ሰዎቹ እዚህ ሀገር እንደዚህ ያለ ነገር አያውቁም ነጮቹ እንግዲህ ያስቡ። ተነስቼ ቤቱን አመድ በአመድ፣ አይ አጋንንት፣ ተነስቼ ጠዋት ጠዋት እሱን እንዴ አልኩ። አንድ ቀን በጣም አሳለኝ። እንዴ ነችና አልኩኝ። ወዲያውኑ የእግዚአብሔር ድምፅ ምን እንደማውቃላችሁ? ሰው ለተገዛለት ነገር ለዛ ባሪያ ነው። ባሪያ እንዳያረግሽ ተጠንቀቂ አለኝ ጌታ። ሰው ለተገዛለት ለዛ ነገር ምንድን ነው? ባሪያ ነው አልኩ። ልክ ይሄ ቃል ወደ ውስጤ ሲመጣ ሲያመጣው መንፈስ ቅዱስ እጸልያለሁ፣ መጽሐፍ ቅዱስ አነባለሁ። ግን ከገባሁበት ሰፈርና መንደር ቀበሌ የተነሳ የእግዚአብሔርን ነገር ሊያስጥለኝ ሰይጣን ልክ ይሄ ስመጣ ሳስበው ከእንቅልፌ እንደሚነቃ ይሄ ቃል አነቃኝ። ሳየው እቺ የምታክል ጠርሙስ የሺሻ ዕቃ እኔን ባሪያ አድርጋኝ ቤት ስር ቁጭ አድርጎኝ ቀኑን ሙሉ ከሰል ለመግዛት ስሮጥ እዚህ ሀገር ሳቀጣጥል ምን ስል ቤቱ አመድ ተነስቼ ሳስብ አሃሃ ባሪያ፣ እኔ ባሪያ ለዚህ ቁጭ አደረግኩና አንተ ክፉ ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል ተብሎ ተጽፏል። ሰው ለዛ ለተገዛለት ነገር ባሪያ ነው። እኔ ለአንተ ባሪያ አልሆንም። እንዲህ ነው ቃሉን የሰበኩት። አንተ ክፉ ለዚህ ሀሳብ እኔ ባሪያ አልሆንም። ልትገዛኝ አትችልም። እኔ የክርስቶስ body ነኝ። ወዲያው መንፈስ ቅዱስ ይህን ድምፅ ሲያመጣ ተነስቼ ቀጥታውኑ ወገኖቼ መፍጨት ማለት ይቻላል እንዴት አድርጌ እንደከሰከስኩት ውስጤ የውሳኔ መንፈስ ነው የገባ። እኔ ነኝ እንጂ ኃላፊ የምሆነው፣ እኔ ነኝ እንጂ ገዢ የምሆነው። እች የምታክል ጠርሙስ እኔን ገዝታ የክርስቶስ body የሰውነታችሁ መንፈስ ቅዱስ ማደሪያ ናቸው ተብሎ ተጽፎ ዛሬ እዚህ ምድር ስገባ ይህንን ነገር ቦታ አገኘው ብዬ ስፍራ ይዘው ለተገዛሽለት ነገር ለዛ ነገር ሰው ባሪያ ነው። Never አይሆንም። ወስጄ ነው የቀጠቀጥኩት። ፍጭት አድርጌ ቤቱን ጥርግርግ አድርጌ ጠበቅኩት። ከዛ ባለቤቴ ምን ነው አለኝ። ቁጭ ብዬ አነበብኩለት ያን ቃል በእንግሊዝኛ መጽሐፍ። ከምሬ እኮ ነው የምላችሁ። ወሰንኩኝ። Never እንዴ ገና ሳብ ሳደርገው እንዴ የሌለ ተአምር በኢየሱስ ጌታ ስም never። መንፈስ ቅዱስ ሁል ጊዜ ሲናገራችሁ የውሳኔ ሰው ካልሆናችሁ ወገኖቼ ባሪያ ነው የሚያደርጋችሁ። ሴጣን አስጭሶ ጨጓራችሁ፣ አስጭሶ ሳምባችሁን፣ አዘሙቷችሁ HIV ውን፣ በሽታውን ተውት፣ እንደው ከእግዚአብሔር ሀሳብ መውጣት፣ ማርከስ፣ ገንዘባችሁን ምን የማያደርገው ነገር አለ? ይሄ ሌባ ምን የማያደርገው ነገር አለ? በፍጹም አልኩ። I am a boss አልኩ። እኔ ነኝ boss፣ እኔ ነኝ ገዢ። ባሪያ እኔ ላይ ልትነግስ አትችልም። ሌላ ነገር በምንም ታምር እኔ ጋር አልደረሰም።
ከምሬ እኮ ነው የምላችሁ። እኔ specially በጣም ውስጤ የሚቆጣ፣ በጣም ውስጤ ይቆጣል፣ የሚቆጣ በዚህ መንገድ ላይ ሳያቸው ጥቁሮች ጥቁሮች ጥቁር የተባለ እንደኔ ጥቁር የሆነ አፍሪካ ሰው ሲጋራ ይዘው ሲያጨስ ወገኖቼ ነፍሴ ነው የምትቆጣው። በጣም ይቆጣል፣ ውስጤ በጣም ይቆጣል። Specially ጥቁር ሰው ሲጋራ ሲያጨስ በጣም ውስጤ ይቆጣል። Why? እግዚአብሔርን የሚያውቅ ህዝብ እኮ ነው ያ ህዝብ። እነዚህ እሺ በፍቃዳቸው የተያዙ ናቸው። በዚህ ስርዓት ውስጥ ያላችሁ ሰዎች፣ ክርስቲያን ሆናችሁ የምታጨሱ ሰዎች፣ ተደብቃችሁ የምታጨሱ ሰዎች፣ ሰይጣን ሁል ጊዜ እንድትደበቁ ጎሮኖ ስር እንድትገቡ ነው የሚያደርጓችሁ። አስደብቋችሁ የሆነ ቦታ ውትፍ አድርጓችሁ በጌታ በኢየሱስ ክርስቶስም ስራው የፈረሰ ይሁን። እቅዱ በኢየሱስ ስም ይፍረስ። ወገኖቼ ዛሬ የውሳኔ ሰዎች በራሳችሁ ውሳኔ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ እልፍ በሉ፣ ከመካከል ውጡ፣ እርኩስንም ነገር አትንኩ እንደተባለ አንቺ ውጪ፣ ያለውን ነገር በፍቃድሽ አስወጪ ይልሻል የሰራዊት ጌታ እግዚአብሔር። በፍቃዳችሁ የሚሰራ አምላክ ነው። ወይኔ እንትናዬ የሲጋራ ሱስ አለብኝ እስቲ ጸልይልኝና ይነቀል። አይነቀልም፣ አይነቀልም። በኢየሱስ ስም የሲጋራ መንፈስ ዝም ብላችሁ የክርስቶስን ስም አታባክኑ። የአምላኬን ስም በከንቱ የሚጠራውን ከበደል አያነጻውም ተብሎ ተጽፏል። ያ አይደለም። አሁን ምንድን ነው የአንቺ ውሳኔ፣ የአንቺ decision፣ የአንቺ ውሳኔ፣ የአንተ ውሳኔ ዛሬ እግዚአብሔር የፍቃድ አምላክ ነው። በፍቃድሽ ላይ ቆሞ ነው የሚሰራው። ይሄ አይነገራችሁም። ምን ችግር አለ? ነይ የሲጋራ መንፈስ ምናምን። አዎ መንፈሱ ሊወጣ ይችላል። ግን ስትወስን አልፈልገውም፣ አላደርገውም፣ ለዛ ውሻ ወደ ትፋቱ ይመለሳል። አንዳንዶቻችሁ ተጸልዮላችሁ እንኳን ተመልሳችሁ ከሄዳችሁ ውሻ vomit ያደረገውን ነገር መልሶ መብላት ማለት ነው። እንዴት ያስጠላል! እስቲ ያንን ነገር አስቡት። እስኪ ያንን ነገር አስቡት። አንድ ሰው አስመልሶ ከሆዱ ለዛ ውሻ ወደ ትፋቱ እንደሚመለስ፣ ሰው ወደዛ ወደ ትተወው ወደ ተወው ወደ አላስፈላጊ ነገር ወደ ኋላ ሲመለስ፣ ወዳልነበራችሁት ወዳልተሰራችሁት ስፍራ ራሳችሁ ፈቅዳችሁ ስትሄዱ never የውሳኔ ሰዎች መሆን አለባችሁ። ከክርስቶስ ሐሳብ የሚያወጣችሁ የክርስቶስ መልክና ክርስቶስን አፋቸው ላይ የሚያወሩ ወረኞች ካሉ ደግሞ በ decision እነሱ ጋር ማቆም ነው ያለባችሁ። ምንም ላትጠቀሙ ከእግዚአብሔር ሐሳብ ጋር መተላለፍ ምን አስፈለገ? ወገኔ የሚበልጥብህ የእግዚአብሔር ህልውናና መገኘት ነው። በዚህን ሰዓት ሰው የእግዚአብሔርን ህልውናና መገኘት አይፈልግም። ብቻ ሰው አጠገቤ ጋር ይሁን። ያ አይደለም። ይሄ ዘመን በልዩነት የምንሄድበት ዘመን ነው። እውነትን ስትናገሩ፣ ስለ ክርስቶስ ስትኖሩ፣ መልካም ስትሆኑ የምትጠሉበት ሰዓት ነው ወገኔ። አንዴ ቆይ፣ ስልክ እየጮኸ ነው። አንዴ ጠብቁ። Yeah, but do you have any hot water today? Even I'm trying for buy all freezing. Yeah. Okay, no problem. No heater is in the house. No working. Yeah. Is that what I'm በጣም ይቅርታ የእግዚአብሔር ህዝቦች፣ thank you so much ስለጠበቃችሁ። ስለዚህ የውሳኔ ሰዎች ልንሆን ይገባል። በውሳኔያችን ላይ ነው እግዚአብሔር ተነስቶ የሚያጸናው፣ የሱ የፍቃድ አምላክ ስለሆነ። ስለዚህ ወገኖቼ መለየት ባለብን ነገር ላይ ከህይወታችን ላይ፣ ስለዚህ እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ ከዚህም ውጡ፣ እርኩስን ነገር አትንኩ፣ ከመካከል ውጡ፣ ንጹህ ሁኑ። ከመካከል ውጡ፣ ንጹህ ሁኑ። እናንተም ውጡ፣ አስወጡ። በእውነቴን ነው የሚላችሁ የእግዚአብሔር ቃል። ብዙዎቻችሁ ነገራችሁ ተያዘ። በጣም እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል፣ ቅን ነው፣ በቅንነት የሚፈርድ ነው። አንዳንዶች በወሬ መንፈስ የተያዛችሁ ሰዎች፣ ወረኞች በህይወታችሁ ሲመጡ እንዳትፈቅዱላቸው። መጽሐፍ ቅዱስ ሲናገር አንድ ወረኛ ከሰልፉ መካከል መጣ ይላል። አደገኛ ነገር ነው። ህይወታችሁ የማይለወጥበትን ነገር፣ ህይወታችሁ የማይቀየርና መንፈስ ቅዱስ የማይከብርበትን ነገር ወገኖቼ ጊዜያችሁን እንዳታጠፉ። ዋጋ ያስከፍላል። ሰው የዘራውን ሁሉ ያንኑ ያጭዳልና ተብሎ ተጽፏልና። እርኩስን ነገር አትንኩ፣ ውጡ፣ ንጹህ ሁኑ። ንጹህ ስትሆኑ፣ ወስናችሁ ስትወጡ፣ የእግዚአብሔርን ሐሳብና አጀንዳ ስትሸከሙ እግዚአብሔር ይቀድማችኋል። ስትወስንና ስትወጣና ስታስወጣ እግዚአብሔር በነገር ሁሉ ይቀድምልሃል። እግዚአብሔር በነገር ሁሉ ይታይልሃል። እግዚአብሔር በነገር ሁሉ ስላንተ ይነሳል። ብዙ ሰዎች በአንተ ላይ ቢነሱ፣ ነገሮች ቢነሱ፣ እንደፈለገ ቢሆን እግዚአብሔር ግን ስላንተና ስላንቺ ምን ይላል? ይነሳል፣ ያስነሳል። ግን ምን አለ? ወስኑና ውጡ፣ ከዛስ አስወጡ። Hello? Please, you don't mind, I have to do later. Please. Okay, thank you. ይቅርታ please። ጌታ ይባርካችሁ። በጣም ይቅርታ። በማለዳው ምን እንደሆነ ቦይለር ተበላሽቶ ቦይለሩ ዘጋ። ስለዘጋ ቤቱ በጣም ይቀዘቅዛል። አሁን እናንተ ጋር እንግዲህ ሳወራ ቁጭ ብዬ እዚህ በቅዝቃዜው ነውና የመንፈስ ቅዱስ መገኘት ስላለ እኔ ቅዝቃዜው አልተሰማኝም እና ቦይለሩን የሚሰራ ሰው ይመጣል ብሎ ባለቤቴ እየነገረኝ ነው። ይቅርታ፣ የግዴታ ማንሳት ስላለብኝ ነው። እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ እልፍ በሉ፣ ከዚያም ውጡ፣ ንጹህ ሁኑ። እግዚአብሔር ይቀድማችኋል፣ የእስራኤል አምላክ ይከተላችኋል። ስትወጡ፣ ስትወስኑ፣ ስትነሱ እግዚአብሔር ይቀድማችኋል፣ የእስራኤልም አምላክ ይከተላችኋል። በችኮላም አትውጡ፣ በመኮብለልም አትሂዱ። ትናንትና ማታ ከአንዲት እህት ጋር እንጸልይ ነበርና በሚገርም የጌታ መንፈስ ሰው ከራሱ ሐሳብ አልወጣም፣ ውስጡ ያለውን ነገር ደግሞ አላስወጣም። ለዛ የተሸከመው ነገር የማይወለድ ሆኗል። ለእግዚአብሔርን ሐሳብ የተሸከምን ከሆነ፣ ቅድስናንና እግዚአብሔርን መፍራት ከተሸከምን ወገኖቼ፣ ያ የተሸከምነው ነገር የምንፈልገውን ነገር አካል አስለብሶ አካል አስይዞ ያለቀ የተሰራውን ነገር በእጃችሁ ያመጣዋል። ስለዚህ ሕዝቤ ሆይ የኔን ሐሳብ ጋር ተስማማ የሚል ድምፅ ነበረ። ክብር ለኢየሱስ ይሁን። እዛው ላይ ሲናገር ትንቢተ ኢሳይያስ ምዕራፍ 51 ላይ ከቁጥር 12 ጀምሮ በሚገርም ሁኔታ የማጽናናችሁ እኔ ነኝ፣ የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን ሰው ልጅ ትፈራ ዘንድ አንተ ማን ነህ? የማጽናናሽ፣ የምረዳሽ፣ የማጸናሽ እኔ አምላክሽ ነኝ። እኔ አምላክህ ነኝ። እኔ እግዚአብሔር ነኝ። ልትፈልገኝ የሚገባ፣ ልትኖርልኝ የሚገባ እኔ እግዚአብሔር ነኝ እያለ እሱ ስለ ራሱ ይናገራል።
የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትን የዘረጋውና ምድርንም የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። አይገርምም? እኔ ነኝ የማጽናና፣ እኔ ነኝ ነገርህን የሚሰራ፣ እኔ ነኝ ነገርህን የማስተካክል፣ እኔ ነኝ ስላንተ የሞትኩኝ፣ እኔ ነኝ ስላንተ ሁሉ ነገር የማደርገው። የሚሞተውንና የሚጠፋውን ስጋ ለባሽ የሆነውን ሰው ትፈራና ታመልከው ትከተለው ዘንድ ምንድን ነው? የተሸከምከው የማንን ሐሳብ ነው? እኔ እግዚአብሔር አምላክን ሰማይና ምድርን የዘረጋውን ምድርን የመሰረተውን ፈጣሪን እግዚአብሔርን ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂ ቁጣ የተነሳ ሁል ጊዜ ቀኑን ሁሉ ፈርተሃል። የአስጨናቂ ቁጣ የት አለ? ምርኮኛ ፈጥኖ ይፈታል፣ አይሞትምም፣ ወደ ጉድጓድም አይወርድም፣ እንጀራውም አይጎልበትም። ሞገድም እንደሚተም ባህር የማናውጥ አምላክህ እግዚአብሔር እኔ ነኝ። አምላክህ እግዚአብሔር እኔ ነኝ። ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፍህ አደርጋለሁ፣ በእጄም ጥላ ጋርጄሃለሁ እያለ ይናገራል። እኔ አምላክህ ነኝ። እኔ ነኝ ሁሉም ማድረግ የምችለው። ስለዚህ ወገኖቼ እግዚአብሔር የሚለው እናንተ የኔን ሐሳብ የምትሸከሙ እኔን የምትሰሙ እልፍ በሉ፣ አሁንም እልፍ በሉ፣ ውጡ ከመካከል፣ እኔ ከማልከብርበት፣ እኔ ደስ ከማልሰኝበት ውጡ። ከውስጣችሁም ስር ሰዶ የተቀመጠውን ነገር በፍቃዳችሁ አስወጡ። የዛን ሰዓት እግዚአብሔር ይቀድምላችኋል። እግዚአብሔር ይነሳላችኋል። ውጡ፣ ርኩስን ነገር አትንኩ። ከመካከል ውጡ፣ ንጹሐን ሁኑ፣ እግዚአብሔር ይቀድማችኋል። ወገኖቼ በእውነቴን ነው። በተለያየ ጥያቄ ውስጥ ያላችሁ ሰዎች እግዚአብሔር አምላክ በመንፈሱ ተናገረው። ሕዝቤ ከሐሳቤ ጋር ይገናኝ፣ ይፈልገኝ፣ ይቀደስ፣ ማልከብርበት ሰፈርና መንደር ውስጥ መዋል ያቁም። በሐሳባችሁ እግዚአብሔር የሌለበት ስር አትቆዩ። እግዚአብሔርን ፈልጉት ታገኙትም አላችሁ። ለጥያቄዎቻችሁ ትክክለኛውን መልስ በአድራሻና በቀበሌያችሁ ሁሉ ያመጣዋል ወገኖቼ። ስለዚህ እንዲወለድ የምትፈልጉት፣ እንድትይዙት የምትፈልጉት፣ እንድትነኩት የምትፈልጉት ነገር ካለ ወገኖቼ አሁን የእግዚአብሔርን ዕቃ፣ የእግዚአብሔርን ሐሳብ፣ ጽድቅን፣ እግዚአብሔርን መፍራት፣ የዋህነትን፣ ቅድስናን መሸከም፣ መልበስ፣ ክርስቶስን ለብሳችሁታል ተብሎ እንደተጻፈ የዛን ሰዓት ተሸክመን የምንዞረው ቅድስናን ከሆነ የምንሄድበትን መርጠን የምንሄድበትን ቦታ አይተን በእውነቴ ነው ወገኖቼ የእግዚአብሔርን የተሰጠንን ሕያው የሆነ ቃል አክብረነው ከሄድን ቃሉ ያከብራችኋል። ቃሉ ደግሞ ማን ነው? እርሱ ክርስቶስ ኢየሱስ ነው። ቃሉን ከፈራነው፣ ቃሉን ከተከተልነው፣ ቃሉን ካመንነው፣ ለቃሉ ከተቀደስን በእውነት ነገር ሁሉ መልካም ይሆንላችኋል። አሁን ስትለዩና ስትለዩ፣ አሁን ስትለዩና ስትለዩ፣ አሁን ወገኖች የተሸከማችሁት የማንን ሐሳብ እንደሆነ አውቃችሁ ትክክለኛ የእግዚአብሔር ሐሳብ ካልሆነ አስወጥታችሁ እናንተ ፈጥናችሁ ወጥታችሁ ከወሰናችሁ እግዚአብሔር በነገር ሁሉ እቀድምላችኋለሁ ይላችኋል። በነገር ሁሉ እግዚአብሔር ይታይላችኋል። እግዚአብሔር ሞገስን ያደርግላችኋል። እኔ አምላክሽ ነኝ፣ ስጋ ለባሹን የሚሞተው ትፈራ ዘንድ ለምንድን ነው? የምትከተለው የምትፈራው ለምንድን ነው? እኔ አምላክ እግዚአብሔር እዋጋለሁ፣ አሸንፋለሁ፣ እታያለሁ፣ ሞገስን አደርጋለሁ። በእውነቴን ነው የምላችሁ እግዚአብሔር በመካከላችሁ ድንቅን ያደርጋል። ዛሬ ግን ነገ ተቀደሱ እንዳለው በእውነቴን ነው የምላችሁ ቅድስና ለእግዚአብሔር ብላችሁ ከተቀመጣችሁት መካከል መሀል ላይ ከተቀመጣችሁት ራሳችሁ ታውቃላችሁ። ወስናችሁ ከወጣችሁ እግዚአብሔር ከፊት ለፊታችሁ ጥቂት ዘመን እንኳን ቢሆን በደስታና በሰላም መኖር ይሆንላችኋል። እንደነገርኳችሁ አንዲት ሴት ካረገዘችበት ጊዜ ጀምሮ የምትውልበትን መንደር ትመርጣለች። የምትውልበትን ሰፈር ትመርጣለች። የምትበላውን ምግብ ትመርጣለች። በሚገባ እዛም እዚህም እዛም አትረግጥም። ለምታረጋቸው ጫማዎች እንኳን ትጠነቀቃለች። ስለዚህ የተሸከማችሁት የማንን ሐሳብ ነው? እናንተ የእግዚአብሔርን ዕቃ የምትሸከሙ እኮ ነው ያለው። የተሸከምነው የምን ሐሳብ? የስጋ ሐሳብ፣ የደም ሐሳብ፣ የዓለም ሐሳብ ነው ወይ? እልፍ በሉ፣ እልፍ በሉ፣ ውጡ፣ እርኩስንም ነገር አትንኩ ካለ እኛም እንወጣለን። በውስጣችን ስር ሰዶ የተቀመጠው ነገር በኢየሱስ ስም ገስጽልኝ ሳይሆን በፍቃዳችሁ ታስወጣላችሁ። እንደነገርኳችሁ እኔን ሊገዛኝ የነበረ በዋልኩባቸው ጓደኞቼና በዙሪያዬ ላይ ትንሽ ነገር ለጥቂት የለመድኩት ነገር ይዞኝ የእግዚአብሔር አጀንዳን ሊያጠፋ ባለበት ሰዓት ነው የእግዚአብሔር መንፈስ ማንም ለተገዛለት ለዚህ ነገር ባሪያ ነው። ባሪያ እንዳያደርግሽ ተጠንቀቂ። እንዲህ ነው ያለኝ። ሌላ ማስጠንቀቂያ አልሰጠኝም። በሚገባኝ በሚጠቅመኝ መልኩ እችን ቃል ነው ውስጥ ያመጣው ጌታ። ነገር የተመቻቸ መስሎኝ ቅድም እንደነገርኳችሁ ባህሬን የምትባል ከተማ 10 ወር ቆይቻለሁ። ከዚህ በፊት 2007 ላይ በ10 ወር ውስጥ ከዋልኳቸው መንደር ከተሸከምኳቸው ነገሮች የተነሳ ሺሻ ማጨስ ለመድኩ። ብዙም አላጨስኩኝም። ጥቂት ሰዎች ሲስቡ ስስብ ሳያስለኝ ልክ 2008 ደግሞ ዩኬ ስገባ ሰውየውን ስራ አስፈትቼ ነበር የሺሻ ዕቃ እንዲገዛ። ከዛ ቤቴ ስር መጥቼ እችን በምታክል ሺሻ ዕቃ ቁጭ ብዬ ወንበር ላይ ጸልያለሁ፣ አነባለሁ። እግዚአብሔር በምድረ በዳ ስንት ነገር ያደረገልኝን አሰላስላለሁ። አሁን እዚህ ትልቅ ከተማ ገብቻለሁ። ምን ልሆን ነው? እንዴት ነው? ወዴት ነው? እንዴት ነው ማገለግለው? ምናምን የተለያየ ነገር አለ። ግን አጀንዳው በውስጤ ስላለ ከዚህ ጋር ተጣብቄ መኖርን ደግሞ ስላልፈቀድኩኝ በማንም አይደለም በራሴ ነው ድምፅ ነው የመጣው። ማንም ለተገዛለት ነገር ለዛ ባሪያ ነው። ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል። እኔ ግን ህይወት ልሆን ልበዛልሽ መጣሁ ነው ይሄ የሚል ድምፅ ነው ውስጥ የፈሰሰው። ወዲያው ቁጭ ብዬ ሳየው እዚህ ጋር ማመድ ነው፣ እዚህ ጋር ማመድ ነው፣ እዚህ ጋር የምታክል ነገር ናት የማይጠቅመኝ ገንዘቤን ጤንነቴን ሁሉ እንትን የሚል ሰው ለተገዛለት ነገር ለዛ ባሪያ ነው። አዎ ለዚህ ነገር እኔ ባሪያ ነኝ። አዎ ወዲያው አውጥቼ ነው ክስክስ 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 ያደረኩት። በሕያው በእግዚአብሔር ፊት ነው የምነግራችሁ። ክስክስ ክስክስ አደረኩት። ልክ ይሄንን ውሳኔ ስወስን ኃይለኛ የእግዚአብሔር ጸጋ በእኔ ላይ መጣ። ኃይለኛ የእግዚአብሔር እጅ ተገለጠ በእኔ ላይ። ለምን? እግዚአብሔር የፍቃድ አምላክ ነዋ። ልክ እግዚአብሔር መጥቶ መንገዶችን በቃሉ አይኖችን ሲያበራ ቃሉን ignore አላደረኩት። እኔማ ለዚህ ባሪያ አልሆንም፣ ይሄማ እኔን አይገዛኝም። እውነት እኮ ነው። ተነስቼ ወደ ውሳኔ ነው ፈጥኜ የማይጠቅመው ነገር ዛሬ እኔንም ቤቴንም ሁሉን ነገር አበላሽቶ ቀስ ቀስ እያለ ደግሞ ወደ ሲጋራ ማጨስም ይወስደኝ ነበረ። ግን እግዚአብሔር የፍቃድ አምላክ ስለሆነ never እግዚአብሔርን መስማት ማትረፊያ መንገድ ነው። የሚጠቅመንን ብቻ የሚነግረን እግዚአብሔር፣ ስለ እናንተና ስለኛ ሁል ጊዜ በቃሉ የሚመጣ እግዚአብሔር፣ ንጹህ ፍጹም የሆነ ቅዱስ የሆነ አምላክ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ ተስፋ የቆረጣችሁ ሰዎች ወስኑ። በሲጋራ ማጨስ ውስጥ እስራት ውስጥ ያላችሁ ተደብቃችሁ የምታጨሱ፣ ሰይጣን ሁሌ ውሸታም ነው። የጨለማ ስራ ስር ነው የሚያስገባችሁ። ክብሩን ሰው እያስደበቀ ክፉ ነገር የሚያስደርጋችሁ ዛሬ እግዚአብሔር ነፃ ያወጣችኋል። በዚህ ቃል ላይ ፍቃዳችሁን ከሰጣችሁ በተለያየ ስርዓት ውስጥ ያላችሁ ሰዎች ሁለት ሁለት ቁጥር ጻፉልኝ። በእውነት እግዚአብሔር ከእናንተ ላይ ያነሳል። ባህሬን በሄድኩበት ሰዓት እግዚአብሔር ሰዎችን ነፃ አውጥቷል። ተደብቀው የሚያጨሱ ሰዎች አይፈልጉትም፣ ግን ተደብቀው ሰው መቀመጥ የማይፈለግበት ቦታ ጉራንጉር ስር ተደብቀው እንዲያጨሱ ያደርጋቸው ነበር ሰይጣን። በእውነቴን ነው የምላችሁ።
እግዚአብሔር ግን ፍቃዳቸውን አሳልፈው ሲሰጡ ብዙዎችን ነፃ ወጣ እግዚአብሔር። ማንንም እዚህ ጋር ብጽፍ ወይኔ ሰው ምን ይለኛል እንዳትሉ፣ ዛሬ በእውነቴን ነው የምላችሁ፣ ያለቀ የተቆረጠ የሚመስለውን ነገር እግዚአብሔር አዲስ ያደርጋል። እግዚአብሔር እንዲያነሳልኝ ፈልጋለሁ የምትሉ ሰዎች ካላችሁ እኔ 20 ደቂቃ ብቻ ነው ያለኝ፣ ጸልዬ እወጣለሁ። ስለዚህ ውጡ። እግዚአብሔር የማያስከብረውን ነገር ከውስጣችሁ አስወጡ። ይሄ ንጹህ የሆነውን እግዚአብሔርን ፈልጉት። በእውነት ልዩ የሆነ አምላክ ነው። የሚያስፈራ አምላክ ነው። ሲመጣ እኮ ማን ነው በፊቱ የሚቆመው? ሲመጣ እኮ ሌዊዎችን ያነጥራል እኮ ነው የሚለው። የተለዩትን ልዩ ናቸው የተባሉትን ሁሉ እኮ በማንጠር እኮ የሚለይ ነው። በእሳት እኮ ነው የሚያሳልፋቸው። ዝም ብሎ ማለፍ የለም። ሲመጣ አመጣጡ የሚያስፈራ ነው። እንደ ኃያል እንደ ጨካኝ ሆኖ ነው። ሰማይ ምድር የተንጎደጎደ የተንቀጠቀጠ ነው የሚመጣ። አመጣጡ ያስፈራል። በፊቱ ማን ይቆማል? ማን ይቆማል? ወገኖቼ ዛሬ በሲጋራ ሱስ ያላችሁ፣ በዝሙት ሱስ፣ በተለያየ መልኩን ቀይሮ ብቻ ባሪያ ያደረጋችሁ ሰዎች ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእሱ ስር ይደርቃል። መለምለም ያለበት ነገር በህይወታችሁ የጸሎት ህይወት ቢሆን እግዚአብሔርን የመፈለግ፣ እግዚአብሔርን የመፍራት፣ የእግዚአብሔር አጀንዳን ተሸክማችሁ እንድትወጡ እንድትገቡ፣ እግዚአብሔርን አጀንዳ ተሸክማችሁ የምትወጡ የምትገቡ ከሆነ ደግሞ በስርዓቱ አንድ ሴት ጸንሳ ያጸነሰችውን ልጅ ማየት እንድትችል እንደምትወልደው ሁሉ በመስቀል ላይ ተሰርቶ ያለቀውን ነገር ማየትና መቀበል ይሆንላቸዋል። ስለዚህ በዚህ ነገር ላይ አለሁኝ በእውነት እንድትጸልይልኝ እፈልጋለሁ የምትሉ ሰዎች ካላችሁ አሁንም እንደነገርኳችሁ ግዳጅ አይደለም። እግዚአብሔር የፍቃድ አምላክ ነው። ፍቃዳችሁን ስትሰጡ እግዚአብሔር ጸጋውን ለእናንተ ይሰጣችኋል። የምትችሉበት፣ የምታሸንፉበት፣ እሺ የምትሉበት ጸጋ ያገኛችኋል። 2 ቁጥር ጻፉልኝ። በዚህ ውስጥ አለሁኝ እንድትጸልይልኝ እፈልጋለሁ የምትሉ ካላችሁ 2 2 ቁጥር ጻፉልኝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ነገር ተቆርጦብኛል፣ ነገር አልቆብኛል የምትሉ ሰዎች በጌታ በኢየሱስ ክርስቶስ ስም ሳምሪ እጸልይልሻለሁ። ሰንዬ ጌታ ዘመንሽን አብዝቶ ይባርክ። ኢየሱስ ክርስቶስ ጌታ ነው። እጸልይላችኋለሁ። እሺ እጸልያለሁ። እግዚአብሔር ይችላል። አሁን የምትወስኑ ሰዎች፣ አሁን የምትወስኑ ሰዎች፣ ለእግዚአብሔር ፍቃዳችሁን የምታሳዩ፣ ማንንም ሰውን ማየት ወጥመድ ነው። ምንድን ነው ያለው ኢሳይያስ 51 ላይ ቁጥር 12 ላይ? የማጽናናችሁ እኔ እግዚአብሔር ነኝ፣ የሚሞተውን ሰው እንደ ሳር የሚጠወልገውን ሰው ልትፈራ ዘንድ አንተ ማን ነህ? ማንንም እንዳትፈሩ እግዚአብሔር መንፈስ ቅዱስን አክብሩ። መንፈስ ቅዱስ ካላችሁበት እስራት በፍቃዳችሁ ሊያወጣችሁ ነው። ፍቃዳችሁን ካላስገዛችሁ የእግዚአብሔር ባህሪ ለየት ያለው ይሄ ነው። በፍቃዳችሁ ነው የሚሰራው። ሰይጣን አይደለም እንደዚህ ጆሯችሁን ቆንጥጦ ነይ የሚልሽ። ሰይጣን ነው እያዛጋሽ እያጋጨሽ የሚለው። በእውነት ነው። በፍቃዳችሁ ስትመጡ በፍቃዳችሁ ላይ የሚያስችላችሁን ጸጋ የሚቆርጠውን የመንፈስ ቅዱስ እሳት ይልክላችኋል። ኢየሱስ ክርስቶስ ጌታ ነው። ሳንዱ ጌታ ዘመንሽን ይባርክ። ጸልይላችኋለሁ። ማንንም እንዳትፈሩ። ዛሬ በእምነት ወደዚህ ጋር የመጣችሁ ሰዎች ይሄን ቃል አንብቤ በዚህ ቃል ላይ ቆሜ ጸልያለሁ። ከዚህ የተነሳ ለእናንተ መልካም ይሆናል። ሳምርዬ ይሄን ቃል ላይ ቆሜ ጸልይልሻለሁ። ከዚህ ቃል ጋር ስትስማሚ በቃል ውስጥ ያለው የቃሉ ጉልበት ነገርሽን ይፈውሰዋል። ኢዮብን ስታዩት እግዚአብሔርን የሚፈራ እግዚአብሔርን የሚያከብር ነው። ድንገት እንኳን ልጆች እግዚአብሔርን በድለው ይሆናል ብሎ ለእግዚአብሔር መስዋዕትን የሚያቀርብ ነው። ፍቃዱ ጸልይልሃለሁ። ኢየሱስ ክርስቶስ ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር አባት ሆይ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ተብሎ እንደተጻፈ ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ አምላኬ ሆይ ይሄ ቃልህ ሕያው ነው። እግዚአብሔር ትንቢቶች ይሻራሉ፣ ቃሌ ግን አያልፍም ብለሃል። የማያልፈው ቃልህ ሕይወትን ይዘራልና ዛሬ በኢየሱስ ክርስቶስ ስም ለወንድሜ ለፍቃዱ ጸልያለሁ። ካለበት ማንኛውም ጭንቀት እስራት ቢሆን ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በሰማያዊ በመንፈስ ቅዱስ እሳት እስራቶች እንዲበሉ በጌታ በኢየሱስ ስም እኔ ጸልያለሁ። ከህይወቱ፣ ከዘመኑ፣ ከነገሩ ላይ ጭንገፋ በኢየሱስ ስም የተነሳ ይሁን። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ፣ በወንድሜ ላይ እጅህ እንድትመጣ ሞገስ እንድትሰጠው እኔ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ለተጨነቀ ጨለማ አይሆንም ተብሎ ተጽፏልና በተጨነቀበት ነገር አቤቱ እግዚአብሔር አባት ሆይ፣ ማቴዎስ ወንጌል፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እንደተጻፈ እግዚአብሔር አባት ሆይ፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል ተብሎ እንደተጻፈ በጨለመበት ነገር ብርሃንህ እንዲወጣ እኔ በጌታ በኢየሱስ ክርስቶስ ስም ጸለይኩ። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም ለወንድሜ ለሙሉ ብርሃን እጸልያለሁ። የሰራዊት ጌታ እግዚአብሔር አባት ሆይ፣ በኢየሱስ ስም በያሉበት ቦታ በያሉበት situation አንተ ታውቃቸዋለህ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ፣ አይደለም በአንተ በልጅህ ያመነ ቀርቶ አመንዝራና ቀራጩ ሊሰሙ ወደ እርሱ ይመጡ ነበረ ተብሎ ተጽፏልና በጌታ በኢየሱስ ስም ዛሬ ያስጨነቃቸው ማንኛውም ነገር በኢየሱስ ስም ከሰማይ እሳት መጥቶ ለዘለዓለም እንዲበላ እኔ አዛለሁ። እንዳያገኛቸው በጌታ በኢየሱስ ክርስቶስ ስም በጥያቄዎቻቸው ላይ መልስ የሆንከውን ኢየሱስ ክርስቶስ እኔ ጠራበታለሁ። ለዚህ ስም የማይገዛ፣ ለዚህ ስም የማይንቀጠቀጥ፣ ለዚህ ስም አባት ሆይ ምላሽ የማይሰጥ የለምና በጌታ በኢየሱስ ክርስቶስ ስም እግዚአብሔርን ዕቃ የምትሸከሙ እልፍ በሉ፣ ውጡ፣ ውጡ፣ ርኩስን አትንኩ፣ እግዚአብሔር ይቀድማችኋል ተብሎ እንደተጻፈ በነገራቸው ላይ እንድትቀድም እኔ በኢየሱስ ስም ጸለይኩ። አቤቱ እግዚአብሔር፣ በዚህ መካከል ስር ያሉ እህቶቼ ሰናይት ሁለት ሁለት ቁጥር የጻፉትን ደግሞ እግዚአብሔር አባት ሆይ በፊትህ አስቀምጣለሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ደቀ መዛሙርቶች ያልቻሉትን ነገር ወደ አንተ ያመጡት ነበረ። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ፣ እኔ ጋር ምንም የለም፣ አንተ ጋር ግን መልስ አለ። በተሰጠኝ በልጅነት ስልጣን አቤቱ እግዚአብሔር ሆይ አልፈህ በእኔ እንደምትሰራ ስለማምን፣ አልፈህ ህዝብን ስለምትነካ እህቶች ላይ የተጫነ ቀንበር ዛሬ ለዘለዓለም እንዲሰበር እኔ በጌታ በኢየሱስ ክርስቶስ ስም አዛለሁ። ማንኛውም የተለማመዱት የለመዱት ነገር ቢኖር አቤቱ እግዚአብሔር ሳይፈልጉት የተጣበቃቸው፣ የሚያስጨንቃቸው፣ የሚያስለቅሳቸው፣ የሚያስቆዝማቸው፣ ወደኋላ የሚጎትታቸው፣ ዕለት ዕለት የሚከሳቸው፣ የጸሎት ጉልበታቸውን የበዘበዘ፣ የውስጥ ዓይናቸውን የጋረደ ግርዶሽ ዛሬ በጌታ በኢየሱስ ክርስቶስ ስም ለዘለዓለም የተገፈፈ ይሁን። በሰውና በእግዚአብሔር መካከል የነበረ ጥቁር መጋረጃ ለሁለት ተቀደደ ተብሎ እንደተጻፈ ዛሬም ደግሞ ጥቁር መጋረጃ ሆኖ በመካከላቸው እግዚአብሔር ሆይ ሊቆም ያለ ማንኛውም ኃጢአት ቢሆን፣ እርኩሰት ቢሆን፣ ልምምድ ቢሆን ዛሬ በጌታ በኢየሱስ ክርስቶስ ስም በመንፈሳዊ እሳት ለዘለዓለም የተበላ ይሁን። በኢየሱስ ስም ይበላ። አባት ሆይ አቅም ስለምትሰጣቸው፣ መንፈስ ቅዱስ ኃይል ስለምትሰጣቸው፣ መንፈስ ቅዱስ የጸሎት ጉልበት ስለምትሰጣቸው፣ መንፈስ ቅዱስ ቃል የማንበብና አንተን የመጠማት መንፈስ ስለሚነካቸው በኢየሱስ ስም አመሰግንሃለሁ። የበቀል መንፈስ በእነሱ ላይ ስለሚመጣ ቃልህን በማንበብ፣ በመቀደስ፣ በመወሰን የውሳኔ መንፈስ እግዚአብሔር ሆይ ያግኛቸው። በጌታ በኢየሱስ ክርስቶስ እልፍ ብለው ከንጹህ ነገር ሲወጡ፣ ከርኩስን ነገር ትተው ሲወጡ ሲወስኑ አንተ ስለምትቀድማቸው አቤቱ እግዚአብሔር ሆይ አመሰግናለሁ። ዘመናቸውን የበላው ክፉ ዛሬ ስለተያዘ ተመስገን። አቤቱ የሰራዊት ጌታ እግዚአብሔር በዚህ ቃል ላይ ቆሜ ጸልያለሁ። ኢዮብ ሲናገር ምን አለ? ኢዮብ ምዕራፍ 14 ቁጥር 6 ላይ ዛፍ ቢቆረጥ፣ ዛፍ እንግዲህ ሲቆረጥ አስቡ። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ፣ ተቆረጠ የተባለው ነገር እንዲያቆጠቁጥና እንዲያብብ ቅርንጫፉም እንዳያልቅ ተስፋ አለው። ዛሬ በአምላካችሁ ተስፋ አላችሁ። ዛሬ በዚህ ሕያው በሆነው ቃል ተስፋ አላችሁ። ተስፋ የለሽም ያለ ማን ነው? ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ተስፋ አለው። ስሩም በምድር ውስጥ ቢያረጅ፣ አያችሁ፣ የተቆረጠ የተባለው ነገር ምን የተባለው ነገር ተስፋ አለው። ከምን የተነሳ ነው ተስፋ ያለው? ስሩ እንኳን በምድር ውስጥ ቢያረጅ፣ ግንዱም በመሬት ውስጥ ቢሞት፣ ስሩም ከስር ውሃ መምጠጥ የሚችለው ነገር ቢሞት፣ ከዛስ ቢያረጅ፣ ግንዱም በመሬት ውስጥ ቢሞት፣ ከውሃ ሽታ የተነሳ ያቆጠቁጣል፣ እንደ አታክልትም ቅርንጫፍ ያወጣል። ስለዚህ ዛሬ ባለቀበት፣ በተቆረጠ፣ በሞተ ሊመጣ፣ ሊነሳ፣ ሊያደርግ፣ ሊቀየር አይችልም። የኔ ነገር አብቅቶለታል። ስለዚህ ዝም ብዬ በነገሩ ቀጥላለሁ እንዳትይ፣ በነገሩ ቀጥላለሁ እንዳትይ። ዛሬ መንፈስ ቅዱስ እሳት እሱን አቃጥሎ አንቺን ወደ እግዚአብሔር አጀንዳ፣ አንተን ወደ እግዚአብሔር አጀንዳ ያሻግራል። አላለቀም ሰዓቱ ይላችኋል። አልተቆረጠም ያንቺ ነገር፣ አልተዘጋም የእናንተ ነገር፣ የምህረቱ በር አላለቀም፣ ደርሳችኋል። አሁን ግን በውሳኔያችሁ ላይ መቆም ነው። አሁን ግን እምቢ ማለት ነው። አሁን እግዚአብሔር ራርቶላችኋል። ከዚህ በኋላ መተላለፍ እንዳይሆን ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ በጌታ በኢየሱስ ክርስቶስ የዘላለም አባቴና አምላኬ እግዚአብሔር ከውሃ ሽታ የተነሳ ሊያቆጠቁጥና አታክልት ሊሆን ይችላል ከተባለ፣ ከመንፈስ ቅዱስ መገኘት የተነሳ፣ ከመንፈስ ቅዱስ ኃያልነት የተነሳ የእናንተ ነገር ከእንደገና እግዚአብሔርን መፈለግ፣ እግዚአብሔርን መምሰል፣ ከእግዚአብሔር አጀንዳ ጋር መጣበቅ፣ ከመንፈስ ቅዱስ ጋር መገናኘት፣ የተሰራላችሁና ያለቀውን ነገር በእምነት መቀበል ስለሚሆንላችሁ አቤት የሰራዊት ጌታ እግዚአብሔር ዛሬ ለጠላት፣ ዛሬ ለከሳሻቸው፣ ዛሬ ለሚያስለቅሳቸው ተስፋ እንዳልተቆረጠ፣ ነገር እንዳላለቀ፣ ነገር እንደሚቀጥል በጌታ በኢየሱስ ክርስቶስም ዛሬ አወጅኩኝ። በናዝሬቱ ጌታ በኢየሱስም አንተ የምተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ ዛሬ በኢየሱስም በህይወታቸው ላይ ብርሃን ስለሆነ አመሰግንሃለሁ። አቤቱ እግዚአብሔር ሆይ ለእያንዳንዳችን በጌታ በኢየሱስ ክርስቶስ ምህረት ስላደረክልን፣ ይቅርታን ስላደረክ፣ ዛሬ በቃል ላይ ያለውን ፈውስ ለእህቶቼ ለወንድሞቼ ስለደረሳቸው፣ ዛሬ ለጠላቶቻቸው መርዶ ስለሆነ፣ ከሰማይ ከአምላክ ዘንድ ነገራቸው ይቀጥል ስለተባለ እግዚአብሔር አባት ሆይ እጅግ አድርጌ አመሰግንሃለሁ። ከሳሽ ወደ ጥልቁ የወረደ ሆነ። አቤቱ የሰራዊት ጌታ እግዚአብሔር ሆይ መንፈስ ቅዱስ እህት ወንድሞችን እንድትረዳቸው፣ እንድትይዛቸው፣ እንድታግዛቸው፣ አቤቱ እግዚአብሔር የተሸከሙት ያንተን አጀንዳ እንደሆኑ አውቀው ካሉበት መንደርና ሰፈር ቀበሌ መውጣትና መወሰን ስለሆነላቸው አመሰግንሃለሁ። ቃልህን ማንበብ፣ መንፈስን መጠባት፣ ከአንተ ጋር መስማማት እንዲችሉ አቤቱ እግዚአብሔር አባት ሆይ በጌታ በኢየሱስ ስም ስለምትረዳቸው አከብርሃለሁ። ስላስተማርከን፣ ምህረትን ስላደረክ፣ ይቅርታን ስላደረክ፣ ዛሬ ደግሞ እግዚአብሔር ምህረት ስላላለቀ፣ ዛሬ እግዚአብሔር ህዝብን ከእንደገና ወደ ተለየ ምዕራፍ ስላደረስከው፣ ወደ ራስህ ስላስጠጋቸው፣ ወደ ማንም አይደለም፣ እኔ ነኝ እንዳልክ፣ እኔ አምላክሽ ነኝ እንዳልክ፣ የማጽናናችሁ እኔ ነኝ፣ የሚሞተውን ሰው እንደ ሳር የሚጠወልገውን ሰው ትፈራ ዘንድ አንተ ማነህ? ሰማያትን የዘረጋው ምድርን የመሰረትኩ ፈጣሪ እግዚአብሔርን ረስተሃል። ያጠፋ ዘንድ ባዘጋጀ ጊዜ ከአስጨናቂ ቁጣ የተነሳ ሁል ጊዜ ቀኑን ሁሉ ፈርተሃል። የአስጨናቂ ቁጣ የት አለ? ምርኮኛ ፈጥኖ ይፈታል፣ አይሞትምም፣ ወደ ጉድጓድም አይወርድም፣ እንጀራም አይጎድልበትም። ሞገድም እንደሚተም ባህር የማናውጥ አምላክ እኔ እግዚአብሔር ነኝ። ስሜም የሰራዊት ጌታ እግዚአብሔር ነው። ሰማያትን እዘረጋ ዘንድ ምድርንም እመሰርት ዘንድ ጽዮንንም አንቺ ሕዝቤ ነሽ እል ዘንድ ቃሌን በአፌ አድርጌአለሁ፣ በእጄም ጥላ ጋርጄሃለሁ ተብሎ እንደተጻፈ እግዚአብሔር አባት ሆይ እናከብርሃለን። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ለእኔም ለዚህም ህዝብ ፈውስ ስለሆነ ክብር ላንተ ይሁን። ስላገለገልከን እናከብርሃለን። አቤቱ እግዚአብሔር ሆይ ማምለጥ ስለሆነላቸው የወሰኑት ደግሞ ጸጋህን ስለምትልክ ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ እንሰጣለን በምትወደው ልጅ በጌታ በኢየሱስ ስም አሜን። መለየትና መውጣት ይሆንላችሁ። በዚህ መካከል ደግሞ ወገኖቼ የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው። በእውነቴን ነው የምላችሁ። በሚገርም ሁኔታ ሰዎች ከዚህ ምድር በተለያየ case እየተጠሩ ነው ያሉት። በሚገርም ሁኔታ ሰሞኑን news ሳይ የሚያሳዝን የሚያሳዝን ነገር ነው። የሰው ልጅ ጌታ ኢየሱስ ክርስቶስን እዚህ ሀገር ለመግባት የኢትዮጵያ ፓስፖርት ያለ እንግሊዝ ቪዛ ምንም ነው። ስለዚህ በህይወታችሁ የእግዚአብሔርን መንግስት ለመግባት ኢየሱስ የሚባለውን ትልቁን የሞተላችሁን ጌታ የህይወታችሁ ጌታ እንደሆነ በልባችሁ ጌታን ሾማችሁ በአፋችሁ ልትመሰክሩ ይገባል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነዚህ ከስጋና ከደም ደግሞ አልተወለዱም ይላል። ስለዚህ ወገኖች ካልተወለድክ ባሪያ ነህ እንጂ ልጅ አይደለህም። ስለዚህ መወለድ እንዴት ያስፈልጋል ሲባል የሞተልህ፣ የተቀበረ፣ ሕያው ሆኖ የተነሳ፣ ዳግም የሚመጣው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ እንደሆነ በልባችሁ አምናችሁ በአፋችሁ ትመሰክሩ ዘንድ ይገባችኋል። ስለዚህ የመዳን ቀን ዛሬ ከዛሬም አሁን ነው። ይህን ጌታ ኢየሱስ ክርስቶስ የህይወቴ ጌታ አድርጌ መሾም እፈልጋለሁ የምትሉ ሰዎች አንድ ቁጥር። ቀልድ አይደለም። የሰማይ ናፍቆት ጨውና በርበሬ፣ ሚጥሚጣ በርበሬ አይደለም። የሰማይ ናፍቆት ሰዎች ከጨለማው መንግስት አምልጠው ወደዚህ ወደ ሕያው ወደ ሆነው መንግስት ሲመጡ ነው። ስለዚህ የእግዚአብሔር መንግስት የሚገኘው ልጁን ክርስቶስ ኢየሱስን ስታምኑና ስትከተሉ ነው። የመዳን ቀን ዛሬ ነው። ነገ ምን እንደምትሆኝ አታውቂ። ነገ ምን እንደምትሆን አታውቅም። ስለዚህ ይሄን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ሰዎች ካላችሁ አንድ ቁጥር። ሃይማኖትን አንሰብክም፣ ህይወትና መንገድ የሆነውን ክርስቶስ ኢየሱስን ነው የምንሰብከው። ይህንን ጌታ መከተል ፈልጋለሁ የምትሉ ሰዎች ካላችሁ ፈጠን ብላችሁ አንድ ቁጥርን አሳዩኝ። ፈጠን ብላችሁ፣ ስለምቸኩል ማለት ነው። ጌታ ኢየሱስ ክርስቶስ ያድናል። ኑ ወደዚህ ጌታ። ዮሐንስ ወንጌል ምዕራፍ 8 እንዳልኳችሁ ጌታ ኢየሱስ ክርስቶስ ሲናገር እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም። የህይወታችሁ ጨለማ የሚያበቃው ይሄን ብርሃን የሆነውን ጌታ ወደ ህይወታችሁ ስታስገቡ ብቻ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የህይወት ውሃ ምንጭ ከውስጡ ይፈልቃል ብሎ ጮኸ ይላል። ዮሐንስ ወንጌል ምዕራፍ 14 ላይ ሄዳችሁም ስታዩ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እኔ ህይወትም መንገድም እውነትም ነኝ፣ ከኔ በቀር ወደ አብ የሚመጣ የለም። ስለዚህ መንገድ እሱና እሱ ብቻ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን ጌታ ልናከብረው ልንወደው ይገባል። እና ወገኖች ለዚህ ጌታ ተቀደሱ። ድንቅ የሆነ አምላክ ነው የምናመልከው። ኢየሱስ ክርስቶስ ለዘላለም ጌታ ነው።
New Google Pixel 4 Motion Sense.
ሃሌሉያ። ካላችሁ ከሌላችሁም ድንገት ይሄንን ቪዲዮ አሁን ትናንትና አንዲት እህት ዩቱብ ላይ የተከታተለች አንዲት እህት ጌታን ተቀብላለች። አንዲት እህት ዩቱብ ላይ ጌታን ተቀብላለች። አንድ ቁጥር ጽፋለች፣ ጌታን አግኝታለች። እግዚአብሔር ይመስገን። ድንገት ይሄን ቪዲዮ ያያችሁ ሰዎች ካላችሁ የምንም ሰዎች እንዳይልን እንዲታይ ሳይሆን ከጌታ ጋር መስማማታችሁና መወሰናችሁ ብቻ ነው። ድንገት ይሄን ቪዲዮ ተከታትላችሁ ይህንን ጌታ የህይወታችሁ ጌታ ማድረግ የምትፈልጉ ሰዎች ካላችሁ ይህንን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ ስለሰጠኝ ስለዚህ ጊዜ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ ደግሞ እንደተነሳ፣ ዳግም እንደሚመጣ፣ ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴን እክዳለሁ። ህይወት ስሜን በህይወት መዝገብ ጻፍ፣ ልጅህ አድርገኝ፣ በደል መተላለፌን በልጅ በክርስቶስ ኢየሱስ ደም እጠብ። አንተ የህይወቴ ጌታ ነህ። ይህንን በማለት በመስማማት የእግዚአብሔር ቤተሰብ መሆን ትችላላችሁ። ጌታ ዘመናችሁን አብዝቶ ይባርክ። ወገኖቼ በዚህ ቃል ቆማችሁ እግዚአብሔርን እያከበራችሁ ከእግዚአብሔር ጋር እየተስማማችሁ እግዚአብሔርን ፍቃድ ምን እንደሆነ የመረመራችሁ ወገኖቼ ካላችሁበት ቦታ መውጣትና እግዚአብሔር የማይከብርበትን ነገር ከውስጣችሁ ማስወጣት ይሁንላችሁ። ኢየሱስ ክርስቶስ ያድናል። በሚገርም ሁኔታ ነገ አርብ ነው። ነገ የሚገርም ትምህርት ደግሞ አብረን እንማራለን። ኢየሱስ ክርስቶስ ጌታ ነው። Specially እህቶቼ፣ specially እህቶቼ፣ ብዙ እህቶች ባሎች ጥሏችሁ ሊሄድ ሲል በሐዘን በመከራ ያላችሁ ሰዎች በምንም ነገር እንዳትጨነቁ። ጥሏችሁ ላይሄድ ቃል የገባላችሁ የሚወዳችሁ ዕለት ዕለት ስለ እናንተ መልካም የሚያወራ የሰማይ አምላክ እግዚአብሔር አለ። ስለዚህ ነገ እንገናኛለን። እንደ እግዚአብሔር ሀሳብና ፍቃድ እንደተመቸኝ እመጣለሁኝ። እግዚአብሔር ያስተምረናል። ጌታ ዘመናችሁን አብዝቶ ይባርክ። በጌታ ደስ ይበላችሁ። እግዚአብሔርን አብዝታችሁ ፈልጉት።
መልካም አባት ነው ያለን። ዛሬም መልካም ነው፣ ነገም መልካም ይሆንላችኋል፣ ከነገ ወዲያም መልካም ይሆንላችኋል። ለምን ቢባል መልካም የሆነ ጌታ ስላላችሁ። ተባረኩ። ከዛም ሲቀጥል ደግሞ please የ YouTube channel አለኝ። የ YouTube channel ኤን subscribe አድርጉ። የ YouTube channel አለኝ ፀሐይ አካሉቴን። እዚህ ጋር የ YouTube channel ኤን subscribe ያላደረጋችሁ እህቶች እዚህ ጋር አላችሁ ሁላችሁም please በጌታ ፍቅር የ YouTube channel ኤን subscribe አድርጉ። በ YouTube channel ነው ስለ ትዳር አስተምራለሁ ብዬ ያልኩት። ምን ያህል ሰዎች ባሎቻቸው ጥሏቸው ሊሄዱ ሲሉ ሴቶች ራሳቸውን ሊጥሉ፣ ራሳቸውን ሊገሉ፣ ራሳቸውን ሊያጠፉ፣ no, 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 no። በዛ ዙሪያ ብዙ ነገር እየጻፍኩ ስላለ ያላገባችሁም ያገባችሁም ጥሏችሁ ሊሄድ እንኳን የሚያስፈራራችሁን ባሎቻችሁን ምን ማለት እንዳለባችሁ እንደ እግዚአብሔር ቃል አብረን እንመካከራለን። በዚህም ሰዓት እህቶቼ እያሳዘኑኝ የእህቶቼ ነገር ውስጥ ውስጤን እውነቴን ነው የምላችሁ። ትናንትና አንዲት እህት በላከችው message መንገድ ላይ እንኳን drive እያረኩ እያለቀስኩ ነበር ስሄድ የነበረው። ወገኖቼ አካሎች ነን፣ ይሰማኛል። Especially በዚህን ሰዓት ሚስቱን የሚበድል ባል፣ በወንዶች የምትበደሉ ሴቶች smart መሆን አለባችሁ። ጠንካራ ሴቶች መሆን አለባችሁ። ጥሏችሁ ሊያሄድ ቃል የገባላችሁ እርሱ የሰማይ አምላክ እግዚአብሔር እያለ ማበድና መጥቆር መቆዘም ምን አመጣው? ምንም የሚያመጣው ነገር የለም። ስለዚህ እንደ እግዚአብሔር ቃል special ለሴት እህቶቼ የሚገርም ሁኔታ አብረን እንማራለን። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ተባረኩልኝ። ነገ እንገናኛለን። የ YouTube channel ኤን subscribe ያድርጉ please። ጌታ ዘመናችሁን አብዝቶ ይባርክ። አስተያየት፣ ምክር፣ ጥያቄ ለአንዳንድ እህቶች ራሱ ትምህርት ይሆናል የምትሉ ሰዎች፣ በአንዳንድ ሰዎች የተበላችሁ፣ በሀዘን ውስጥ ያላችሁ፣ የተለያየ ነገር contact አድርጉ። ህይወታችሁ በእናንተ ላይ በደረሰው ነገር ሌሎች መማር አለባቸው። ስለዚህ እንደዛና እንደዚህ ያለ የምትሉ ሰዎች contact አድርጉኝ። ምን ማድረግ እንዳለብን፣ ትውልድን ማስተማር እንዴት እንዳለብን አብረን እህቶቻችንን እናስመልጣለን። እኔ የደረሰብኝ ሌላውን ባት ይድረስበት ይቅመስ ሳይሆን እኔም በእንደዚህ በእንደዚህ ያለ ነገር ላይ አልፌያለሁና please ወደ እግዚአብሔር ሐሳብ መመለስ ይሁንልን በማለት በመያያዝ ወገኖቼ እንጠነክራለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ያድናል። ስለዚህ ያንን እናደርጋለሁ። መልእክት ካላችሁ በ inbox ላኩልኝ። የሰራዊት ጌታ እግዚአብሔር አባት ሆይ ስለ ሁሉም እናመሰግንሃለን። ስላገለገልከን፣ ስለተናገርከን፣ ስለገሰጽከን፣ ስለመከርከን አባታችን አምላካችን ክብሩን ሁሉ ለአንተ ጠቅልለን ሰጠን። የሆነው ሁሉ በአንተ ስለሆነ ክብሩን ለአንተ መልሰን ሰጠን። እህቶቼና ወንድሞቼ በያሉበት ቦታ በደም የተሸፈኑ የሆኑ እኔንም ባሪያ ስለረዳህን ስላገዝከኝ አቅምና ጉልበት ስለሆንከኝ እኔ አመሰግንሃለሁ። ቀሪ ጊዜያችንን ሁሉ ላንተ አሳልፈን ሰጠን። የምናደርገው፣ የምንውለው፣ የምንናገረው ነገር ሁሉ ላንተ ክብር ብቻ ይዋል። በምትወደውና ደስ በምትሰኘው በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። ኢየሱስ ያድናል። Bye።
ዙፋኑ ስር እሰግዳለሁ እንጂ።